የግዕዝ ቋንቋ ማወቅ አስፈላጊ ነው፣ ቅኔ ማወቅ አስፈላጊ ነው አይደለም ወይ የሚለው የምን ጥያቄ አለው? መጻሕፍት እኮ የተጻፉት በግዕዝ ነው። ግዕዝ ማወቅ ብቻ ሳይሆን በደንብ ተጠያቂ መሆን በሚችሉበት ደረጃ መገኘት ያስፈልጋል። የአማርኛ ስነ ጽሁፍ እስከመጣበት እስከ አፄ ቴዎድሮስ ዘመን ድረስ የነገስታቱ አዋጅም ይሁን ትእዛዝም ይሁን መልእክትም ይሁን ውል ስምምነትም ይሁን ማንኛውም የኢትዮጵያ ወሳኝ ጉዳይ የተጻፈው በግዕዝ ቋንቋ ነው። ኡለንዶርፍ የተባለው የእንግሊዛዊ ተመራማሪ የኢትዮጵያ አጥኚ የነበረ ሰው ይህንን መስክሯል። እስከ 19ኛው አጋማሽ ድረስ የስነ ጽሁፍ ቋንቋ ግዕዝ ነበረ ብሏል። አሁን በየጊዜው የሚዘገቡ የአርኪኦሎጂ ምርመራ ውጤቶች የሚያስረዱን በግዕዝ መጽሐፍቱ የተጻፉት ጽሁፎች ሁሉ እውነተኛ መሆናቸውን ነው። ከእነሱ ነው እኛ የምናገኘው። እውነት ለመናገር እነሱ ሰርቀው ወይ ዘርፈው ወይ ገዝተው ባይወስዱትና እዛ በተለያዩ platform ውስጥ ባያስቀምጡት ኖሮ አናገኛቸውም። እነዚህ ኢትዮጵያውያን በተለይ ኢትዮጵያውያን አጥኚዎች አናገኛቸውም። ገዳማቱም አድባራቱም አያሳዩም ለኢትዮጵያውያን፣ ለነጮች ነው። የስነ ጽሁፍ ሀብት እንዳለን በሺህ የሚቆጠር ዘመን እድሜ ያለው ማለት ነው። ስልጣኔው እንደነበረን ለዓለም በደንብ አስተዋውቀውልናል። ምክንያቱም እኛ ምናልባት በእንግሊዝኛ በፈረንሳይኛ መጻፍ ይችል ይሆናል፣ ይቻል ይሆናል፣ ቀደም ብሎ እነዚህ ቋንቋዎች ስለሚታወቁ እዚህ ሀገር። ነገር ግን በሌሎች ቋንቋዎች የመጻፉ እድል የለም። ዛሬ የኢትዮጵያን philology፣ የኢትዮጵያ የግዕዝ መጽሐፍት የማይጠኑበት ሀገር ብዙም የለም። ግብፃውያን ያጠናሉ፣ ጎልቶ አይነገርም እንጂ። መካከለኛው ምስራቅ ላይ እስራኤል ታጠናለች። ካናዳ፣ አሜሪካ፣ አውስትራሊያ እነዚህ ጥናቶች ይጠናሉ። አውሮፓ ውስጥ ያው ብዙ ሀገሮች ላይ ዌንዲ ቤልቸር ይህንን ስራ ስለሰራች ምንም የስራ ልምድ ሳይኖራት ወይም ደግሞ requirement ቷን ሁሉ ሳታሟላ professorship ነው ያገኘችበት በአንድ ጊዜ ከከፍተኛ ሽልማት ጋር፣ አድናቆት ጋር። ይሄ አሁን ኢትዮጵያውያንን ሊያስቆጣ ይችላል፣ ሊያበሳጭ ይችላል። አንድ ወንድማችን አውስትራሊያ የሚኖር ኢትዮጵያዊ ተመራማሪ ዶክተር ይርጋ 2020 ላይ በደንብ በሰፊው ስራዋን የሚያፈርስ ሌላ ትልቅ ስራ ሰርቶ በጃል የሚባል አሜሪካ ውስጥ በሚታተም ጆርናል ላይ አሳትሟል።
እንደምን ሰነበታችሁ የሀሰሳ መጽሐፍት ሚዲያ ተከታታዮቻችን። እንደምታውቁት ይህ ሚዲያ እንግዲህ የተለያዩ ደራሲያንን፣ ተርጓሚያንን በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ አስተዋጽኦ ያደረጉ ጸሐፊዎችን ቃለመጠይቅ የምናደርግበት ነው። እንዲሁም ደግሞ መጽሐፍት ላይ ሂስ የምናቀርብበት፣ በተለያዩ ጉዳዮች ላይ አስተያየት የምንሰጥበት ሚዲያችን ነው። ዛሬ እንግዳ አድርገን ያቀረብንላችሁ እንግዲህ ብዙዎቻችሁ የምታውቋቸው አይመስለኝም፣ መጋቢ ምስጢር አባ ህሩይ ኤርሚያስ ዶክተር ናቸው። በተለያየ የኢትዮጵያ ቤተክርስቲያን ላይ ሰፊ የሆነ አገልግሎትን ሲያገለግሉ የነበረ ናቸው። ለማታውቋቸው አባ ህሩይ ኤርሚያስ ዶክተር በተለይ በትርጉም ስራቸው በመጽሐፈ ምስጢር መጽሐፍ በጣም ይታወቃሉ። ሙሉ ስማቸው እንግዲህ ቅድም እንደነገርኳችሁ መጋቢ ምስጢር ዶክተር አባ ህሩይ ኤርሚያስ ይባላሉ። የቅኔና የትርጓሜ መጽሐፍት መምህር ናቸው። ዜማና ቅዳሴ አዋቂ። አገልግሎታቸውን የጀመሩት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ተመድበው በሰሜን ምዕራብ ሸዋ ሀገረ ስብከት ውስጥ በሚገኘው የአቡነ ተክለ ሃይማኖት የትውልድ ቦታ በሆነው ጥንታዊ የኢቲሳ አቡነ ተክለ ሃይማኖት ገዳም ቡልጋ የቅኔ መምህር በመሆን ነው። ከ1990 እስከ 2003 ድረስ በአዲስ አበባ በወይብላ ቅድስት ማርያም፣ በላፍቶ ቅዱስ ሚካኤልና በቅዱስ ቂርቆስ አብያተ ክርስቲያናት በዋና ጸሐፊነትና ልዩ ልዩ አስተዳደር እርከን አገልግለዋል። ይሁን እንጂ ለመንፈሳዊ አገልግሎት ቅድሚያ የሚሰጡ በመሆናቸው በአጽዋማትና በበዓላት ቅኔ በመቀኘት፣ ማህሌት በመቆም፣ ትምህርተ ወንጌል በመስጠት፣ በተለይ በጾመ ፍልሰታ ጊዜ ውዳሴ ማርያም፣ ቅዳሴ ማርያም፣ ጸሎተ ሃይማኖትና ወንጌል በመተርጎም ሰፊ አገልግሎት እንደሰጡ ባገለገሉባቸው ደብር የሚገኙ ካህናትና መምህራን ይመሰክሩላቸዋል። በ extension በቅድስት ሥላሴ መንፈሳዊ ኮሌጅ የቴዎሎጂ ትምህርታቸውን በመከታተል የባችለር ዲግሪ በ1997 ከቅድስት ሥላሴ መንፈሳዊ ኮሌጅ እንግዲህ አግኝተዋል። የማዕረግ ተመራቂ ናቸው። እንዲሁም የሁለተኛና ሶስተኛ ዲግሪያቸውን በኢትዮጵያ ጥናት Ethiopian Studies ነው እንግዲህ ምርምር ከጀርመን የሃምቡርግ ዩኒቨርሲቲ ይዘዋል። ከ2005 እስከ 2010 ለ5 ዓመት የምዕራብ ምስራቅና ደቡብ አውሮፓ ሀገረ ስብከት ስራ አስኪያጅ ሆነው አገልግለዋል። አሁንም እዚያው ጀርመን የካንስል መድኃኔዓለምና የሃምቡርግ ኪዳነ ምሕረት አብያተ ክርስቲያናት በማስተዳደር ላይ ሲሆኑ የምርምር ስራቸውን ጎን ለጎን በማካሄድ ላይ ይገኛሉ። በኢቲሳ እያሉ እንደጻፏቸው ከሚነገሩላቸው ከ15 ጊዜ በላይ ተደጋግመው ከታተሙት ከመዝገበ ታሪክ ቁጥር 1 እስከ ቁጥር 2 ጀምሮ እስካሁን ከ18 በላይ መጻሕፍትና በርካታ የምርምር ስራዎችን አሳትመዋል። በመጽሔት፣ በጋዜጣና በኢንተርኔት ገጾች የወጡ በርካታ ጽሁፎችም አሏቸው። የኢትዮጵያን ብርቅዬ የስነ ጽሁፍ ውጤቶችን በእንግሊዝኛና በጀርመንኛ በመተርጎም የኢትዮጵያን ታሪክና ባህል በማስተዋወቅ ጉልህ አስተዋጽኦ ማበርከት ላይ ይገኛሉ። እንዳው ከአሳተሟቸው መጽሐፍት እንኳን ቅድም መጽሐፈ ምስጢርን የአባ ጊዮርጊስ ዘጋስጫን ጠቅሼላችኋለሁ። ሌሎች በጣም ብዙ ስራዎችን ሰርተዋል።
ለምሳሌ መዓዛ ቅዳሴ የተሰኘውን የአባ ጊዮርጊስ እንደዚሁም ትርጓሜ ሁሉ አዘጋጅተዋል። ሌሎች መጽሐፍቶችንም አዘጋጅተዋል። በጣም ብዙ መጽሐፍቶች ማለት ነው። የቲያትር ስራዎችንም የግጥም መድብልም እንደዚሁ አላቸው። ድርሳን ዘሄርማን የሚለው ንባቡና ትርጓሜው አሁን ቅርብ ጊዜ በ2016 ዓ.ም እንዳያሳተሟቸው አሉ ማለት ነው። በእንግሊዝኛ ያዘጋጇቸው መጽሐፍት በጣም ብዙ ናቸው። እንደው ብዙዎቻችሁ ስለ ቢቱ፣ በተለይ የኢትዮጵያዊ መናፍቅ internal የነበረ መናፍቅ ነው። ስለ እሱ የሰሩትን Bito of Ethiopia and His Heresy የሚል እንደዚሁ ያሳተሙት አለ በ2022 በፈረንጆቹ አቆጣጠር ማለት ነው። ሌሎችም ስራዎች አሏቸው። እንግዲህ ከጊዜ አንጻር ነው፣ ለ introduction ያህል ለመግቢያ ያህል ነው ይሄን ያህል እንትን ያለው። ስራዎቻቸውን ፈልጋችሁ እንድታነቡ እንጋብዛለን። አባታችን አባ ህሩይ ኤርሚያስ ዶክተር እንኳን ወደ ሀሰሳ ሚዲያ በሰላም መጡ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ በጣም ብዙ አገልግሎት ነው እያገለግሉ ያሉት በትርጉም ስራዎች ላይም በመጽሐፍት ላይም በተለያዩ ላይ እጅግ እናመሰግናለን። በዚሁ አጋጣሚ እንደው ሙያዊ ጥያቄዎች ላይ ትኩረት እናድርግና የተለይ ግዕዝ መዛግብትን በተመለከተ የተለያዩ ጥያቄዎችን እናነሳለን ዛሬ። ከዛ በፊት ግን እንደው እጅግ በአብነት ትምህርት የበለጸጉ ነዎት። በአብነት ትምህርት ብዙ ገፍተው ተምረዋል እና በተጨማሪ ደግሞ የነገረ መለኮትና የፊሎሎጂ ትምህርትም የኢትዮጵያን study ም ለመማር ጥረት አድርገዋል እና አንደኛ ለምን በዚህ ጉዳይ ላይ ትኩረት አድርገው መማር ፈለጉ? የትምህርት ጉዞዎትን እና የጠቀመዎት ነገርስ ምንድን ነው? በመንፈሳዊ ሕይወትም በአገልግሎት ላይ የሚለው ላይ እስኪ።
እሺ፣ እግዚአብሔር ያክብርልኝ። በቅድሚያ አክብራችሁ ለዚህ ውይይት ስለጋበዛችሁኝ በእግዚአብሔር ስም አመሰግናለሁ። ትምህርት እንግዲህ ያው ለብዙዎቻችን በተለይ በከተማ አካባቢ ተወልደው ለሚያድጉ ልጆች የመጀመሪያ ስራቸው ነው። ከሕፃንነት ጀምሮ ከትምህርት ጋር ነው የሚተዋወቁት፣ ከትምህርት ቤት ነው የሚውሉት። ስለዚህ ያው ለዚህ አመክንዮ የለኝም። ነገር ግን በትምህርት ጉዞ ላይ ያለው የራሴ ፍላጎት ደግሞ ተጨምሮበታል። በትምህርት መግፋት አለብኝ እና ማረፍ የለብኝም፣ መቀመጥ የለብኝም። ሰዎች የደረሱበት ደረጃ ድረስ እግዚአብሔር ቢረዳኝ ብደርስ ደስ ይለኛል የሚል የልጅነት ምኞት ያው በልቤ ውስጥ ስለነበረ እንደው በቃኝ ብዬ የማቋረጥ ፍላጎት አልነበረኝም። ለዛ ነው አንዱ እንግዲህ ምክንያት የሚሆነው። መንፈሳዊ ትምህርት ያው የእግዚአብሔር ጥሪ ነው። ሁለተኛ ደግሞ የራስም ዝንባሌ ነው። በመንፈሳዊ ትምህርት ላይ ደግሞ ዘመናዊን ትምህርት መጨመር ያስፈልጋል ብዬ ወደዛ በትኩረት እንድገፋ ካደረጉኝ ምክንያቶች አንደኛ እንግዲህ ጥቂት ብርቅዬ የሆኑ በቤተ ክርስቲያን አካባቢም ከቤተ ክርስቲያን ውጭም ስመጥር የሆኑ የኢትዮጵያ ታዋቂ ሰዎች ወይም ታላላቅ ሰዎች የሚባሉት የቤተ ክህነት background የነበራቸው በዘመናዊ ትምህርት ከፍ ያለ ደረጃ ላይ የደረሱ ስለሆኑ እነሱን መሆን በጣም ያስመኛል። የእነሱ ታሪክ ሲነገር፣ ውጤታቸው ሲታይ፣ ፍሬያቸው ሲታይ እነሱን ብሆን እንደነሱ የደረሱበት ብደርስ የሚል ምኞት ያስመኛል እና ያ ምኞት ነበረኝ። ይሄ ደግሞ በተለይ ለኢትዮጵያውያን ሁሉ የሚያኮራ ሆኖ በተለይ ደግሞ ለኦርቶዶክሳውያን የበለጠ ኩራት ያለው ነው። ምክንያቱም ኢትዮጵያ ሀገራችን ከጥንት ጊዜ ጀምሮ ዘመናዊ ትምህርት በሀገራችን ከተስፋፋበት ጊዜም ጀምሮ በስነ ጽሁፉም ይሁን በሌሎች የትምህርት ዘርፎች፣ የአገልግሎት ዘርፎች ላይ ስመጥር የነበሩ ሰዎች፣ ታላላቅ ሰዎች ጠቅላላ የቤተክርስቲያን ፍሬዎች ናቸው። አንዱ ይሄ ነው፣ እነሱን ለመሆን መመኘት ወይም የእነሱን አሰር መከተል። ሁለተኛ ከጊዜ በኋላ ስልጣኔ እንደው በጣም አደገኛ በሆነ ሁኔታ እየተስፋፋ በመጣበት ጊዜ የቤተ ክርስቲያንን ሰዎች ከዘመኑ ጋር ያልተግባቡ፣ ከስልጣኔ የራቁ አድርጎ የመመልከት፣ እንደው ያው ስድ ንግግር እንዳይሆንብኝ ነው እንጂ ንቆ አጥቅቶ የማየት ሁኔታ ማየት ስጀምር የበለጠ ቁጭት ያሳድርብኝ ጀመረ። የትኛው ነው አድካሚ፣ የትኛው ነው ትልቅ እውቀት፣ ልፋት፣ ድካም የሚጠይቅ፣ መንፈሳዊ ነው ወይ secular ኡ ነው የሚል ቁጭት ነበረብኝ እና ስለዚህ ቤተክርስቲያናችን በመንፈሳዊ ትምህርት ተወዳዳሪ የሌላት እንደሆነች ደግሞ በሕዝባዊ ትምህርትም እንደዚሁ ከፍተኛ ደረጃ የሚባለው ጋር የሚደርሱ አባቶች ሊኖሯት ይገባል የሚል ከጊዜ በኋላ የመጣ የመንፈሳዊ ቁጭት ስሜት ነው እና ትምህርት ላይ ያው ብዙ ሰው መቼም ያው challenge ያጋጥመዋል። አንዳንዱ ጀምሮ ያቋርጣል፣ አንዳንዱ ተሳክቶለት ይቀጥላል። እግዚአብሔር ፈቅዶልኝ እንግዲህ የማቋረጥ ሁኔታ ቢያጋጥመኝም በመሀል ነገር ግን ያው እዚህ አሁን ደረስኩ የምልበት ቦታ ላይ ለመድረስ እግዚአብሔር አብቅቶኛል እና እነዚህ ናቸው በተለይ እንደው አመክንዮዎቼ።
በጣም መልካም። እንደው ብዙ ሊቃውንት እናታቸው ብዙ አስተዋጽኦ ያደርጋሉ በትምህርት ላይ ማለት ነው። አሁን እንደው አውግስጢኖስን ብንመለከት የአውግስጢኖስን ታሪክ እናቱ በጣም ትልቅ አስተዋጽኦ ነበራት ከነበረበት ሕይወት ወደ ተሻለ የክርስትና ሕይወት ውስጥ እንዲገባ ማለት ነው። እንደው እርስዎም እናትዎ በመንፈሳዊ ሕይወቶ ላይ እንዲበረቱ፣ በትምህርት ላይ እንዲበረቱ ምን ነበረ አስተዋጽኦአቸው? እናንሳው ብዬ ነው።
እሺ፣ ከዚህ በፊትም በዚህ ጉዳይ ላይ ቃለ መጠይቅ ተደርጎልኝ ሰጥቻለሁ። የእናቴን መልካምነት ትልቅ አስተዋጽኦ መስክሬያለሁ። አሁንም ደግሜ ብናገረው ደስ ይለኛል እንጂ የሚያደክም የሚያሰለች ጉዳይም አይደለም። እውነት ነው። እንግዲህ የኑሮ አጋጣሚ ሆኖ በእናቴ ኃላፊነት ስር ነው የልጅነት ጊዜን በይበልጥ ያሳለፍኩት እና ለመንፈሳዊ ነገር በጣም ቀናኢት በመሆኗ ቤተክርስቲያን አካባቢ ያው ትምህርትም ስጀምር ከተማ ውስጥ ባድግም ግን ወስዳ ቄስ ትምህርት ቤት ነው ያስገባችኝ። ስለዚህ ከቤተክርስቲያን ጋር ገና በ4 ዓመቴ ነው የተዋወቁት የምተዋወቀው ማለት ነው። እና በቤተክርስቲያን ትምህርት የበለጠ እንድደክም ምን ማለት እንድገፋ ጊዜን በዛ እንዳሳልፍ በጣም ትገፋፋኝ ነበረ። የልጅነት ሁኔታዎች እንደው መለስ ብዬ ላስታውስ ብል ያው ልጆች ይሄ እንዲደረግላችሁ ይሄን አድርጉ የሚባሉት ነገር ሊኖር ይችላል። ያው አርግልኝ ላርግልህ ሳይሆን ያው የቤተሰባዊ መግባቢያ መሳሪያ ነው አንዱ እና ለእኔ የሚቀርብልኝ ቤተክርስቲያን ብትሄድ፣ በቤተክርስቲያን ትምህርት በዚህ ብትጠነክር ብታድግ የሚል ነው እና ያንን አለ። ከፍ ብዬም ስሄድ ደግሞ ዲቁና ከተቀበልኩ በኋላ ወደ ገጠሪቱ የኢትዮጵያ ቤተክርስቲያን ሄጄ በደንብ ሌላውን ሀሳብ ትቼ መማር አለብኝ ብዬ ሳስብ በጣም እድሜ ትንሽ ነበረ እና ብዙ የቤተክርስቲያን አባቶች ሲያስተምሩኝ የነበሩ የሚያውቁኝም የነበሩ ሁሉ እንዴት ዝም ይሉታል፣ እንዴት ይለቁታል በዚህ እድሜው ብለው ብዙ ሞግተዋታል። አይ እኔ ከልጅነቱ ጀምሮ ገብርኤል ነው፣ ቅዱስ ጎፋ ቅዱስ ገብርኤል ነው ያው ተወልጄ ያደግኩት። እኔ ከልጅነቱ ጀምሮ ለገብርኤል ሰጥቻለሁ፣ አባቱ ገብርኤል ነው፣ እንደወደደ ያድርገው፣ በዚህ መሀል እኔ አልገባም ብላ የጠየኩትን መጽሐፍት ሁሉ ገዝታ ስንቄን አዘጋጅታ መርቃን የሸኘችን፣ የሰውን ጫና ተቋቁማ ማለት ነው። በእግዚአብሔርና በእሱ መካከል አልገባም፣ ገብርኤል አባቱ ነው፣ እንደወደደ ያድርገው ብላ እንድሄድ እንድገፋበት ነው ያበረታታችኝ እና የእሷ ድጋፍ ያው ጸሎቱ ደግሞ እንዳለ ነው። ጸሎቱ ቀን ከሌት ቤተክርስቲያን ስትሄድ ቤትም ቢሆን ስትጸልይ በጸሎት በጣም ትደግፈኛለች፣ ታግዘኛለች። ሌላው ቀርቶ በየጊዜው ትምህርት ቤት ባልነበርኩበት ወደ ምዕራብ ጎጃም ነው እንግዲህ ጨክኜ የሄድኩት። ደብረ ሊባኖስ ያው በልጅነቴ እየተመላለስኩ ነው እንትን የነበረው። በኋላ ግን አንደኛን ስሄድ በየጊዜው ሰላምታ መላክ በራሱ ልቡን መክፈል ነው። ወይ ቤተሰብ ይናፍቅና ደግሞ ትቶ ይመጣል፣ ወይ ደግሞ ብቸኝነት ይሰማዋና ሊከፋው ይችላል በሚል እኔ ካላኮ በስተቀር ምንም አይነት መልእክተኛም አትልክም። ትጠይቃለች፣ ደህንነቴን በሰው ታስጠይቃለች፣ ግን በፍጹም መልእክት አትልክም። ለብዙ ዓመት እንግዲህ ይሄ ሲሆን እንዴ አልፈለግም እንዴ የሚል ስሜት ሊያሳድር ይችላል በሌላ ሰው ላይ። እኔ ግን ገብቶኛል። ያው እንደዚህ አይነት እንትን ውስጥ እንዳልወድቅ እንደሆነ በመንፈሳዊ ትምህርቴ እንድገፋ ሀሳቤን በደንብ ሰብስቤ እንድቀጥል የማድረግ ሁኔታ እንደሆነ ገብቶኛል እና እናቴ በጣም እንደው ሁልጊዜም አመሰግናታለሁ። በዚህ በእኔ መንፈሳዊ ጉዞ ውስጥ ያላት አስተዋጽኦ እንዲህ በቀላሉ የሚነገር አይደለም። ዋናው ሞተሩ እሷ ናት፣ መሰረቱ እሷ ናት ነው የምለው።
በጣም መልካም። ለብዙ አገልጋዮች እንግዲህ እናቶች ብዙ ሰፊ የሆነ አስተዋጽኦ አላቸውና መነሳት እንደው ብናነሳቸው ከሚል ነው። እንደው በዚህ ዘመን የፊሎሎጂ ትምህርት አሁን እንግዲህ ፊሎሎጂ አለ በኢትዮጵያ፣ እንደውም ቅርብ ጊዜ ነው፣ እንደው ቢበዛ ከ15 ዓመት በላይ አይደለም ትምህርቱ ራሱ ከተከፈተ እዚህ አዲስ አበባ ዩኒቨርሲቲ ማለት ነው። እንደው እርስዎም ደግሞ የመዛግብቶች ላይ የመፈተሽ የማጥናት ፍላጎትም በዛው ላይም ደግሞ ምርምር የማድረግ ትምህርቱንም ደግሞ ስለተማሩም እንደው የፊሎሎጂ ትምህርት ለቤተ ክርስቲያን በምን መንገድ ይጠቅማል? እንዲሁም ደግሞ የቅኔ ወይም የግዕዝ ቋንቋ እውቀት ሳይኖረኝ ፊሎሎጂ እንደው መማር ይቻላል ወይ? ለምሳሌ አረበኛ አጥንተው ፊሎሎጂ የሚያጠኑ አውቃለሁ። እንደው በቤተ ክርስቲያን ግን ቅኔ ሳያውቁ ግዕዝ ሳያውቁ ፊሎሎጂያውን መማር ቢፈልጉ መማርስ ይችላሉ ወይ? እንደገና ጠቀሜታውም የትምህርቱንም ጠቀሜታ ለቤተ ክርስቲያናችን ምን አይነት አስተዋጽኦ እንዳለው እስኪ ብናነሳ።
እሺ፣ መልካም ነው። ፊሎሎጂ የሚለው ጥናት በአጠቃላይ በራሱ ያው ኢትዮጵያን ብቻ ሳይሆን ሌሎች ታሪክ ማለት የረጅም ጊዜ ታሪክ፣ የስነ ጽሁፍ ልምድ፣ ሀብት ያላቸው ሀገሮች ውስጥ ሁሉ ያለ የጥናት መስክ ነው። ጠቀሜታው ይሄ ነው የሚባል አይደለም። በጣም አስፈላጊ ነው። የሀገሪቱን የሕዝቡን ታሪክ reconstruct ለማድረግ፣ መልሶ ለማዋቀር፣ በዚህ ጊዜ የተደረገው የሆነው ይሄ ነበር ብሎ ወጥ የሆነ ሕዝባዊ ታሪክ፣ ሀገራዊ ታሪክ ለመስራት ለታሪክ ጸሐፊዎች፣ ለታሪክ ተመራማሪዎች፣ ለቋንቋ አጥኚዎች በጣም አስፈላጊና ጠቃሚ ነው። ግን ይሄ ሲደረግ ይሄን የጥናት መስክ እና ጠቀሜታው አንደኛ የኢትዮጵያ ፊሎሎጂ Arabic stream እንዳለው አውቃለሁ። አዲስ አበባ ዩኒቨርሲቲ በተለይ ጎልቶ የሚነገረው በምዕራቡ ዓለም የሚታወቀው Ethiopian philology ሲባል የግዕዙ መስክ ነው፣ የግዕዝ stream ነው። እና የግዕዝ መጻሕፍት እንግዲህ የኢትዮጵያን መንፈሳዊ ብቻ ሳይሆን ሕዝባዊ፣ ሀገራዊ ታሪኩን፣ ስልጣኔውን፣ ጥበቡን፣ ባህሉን፣ ልምዱን ሁሉ ሰብስበው የያዙ ሳጥኖች ናቸው። እነዚህን ሳጥን ካልከፈትን በስተቀር በዛ ውስጥ የተቀመጡትን ቅርሶቻችንን፣ ታሪካችንን፣ እውቀታችንን፣ ጥበባችንን ልናውቃቸው ልንረዳቸው አንችልም። ስለዚህ የኢትዮጵያን ፊሎሎጂ በእርግጥ የቤተክርስቲያን ስራ ሊሆን ይገባው ነበረ። መጀመሪያውንም ብራና ደምጻ ቀለም በዝብዛ የጻፈችው፣ ታሪክ ጽፋ ከትባ ያስቀመጠችው ቤተክርስቲያን ናት። ግን ደግሞ ትኩረት ተሰጥቶት አልተሰራበትም። ፊሎሎጂ መጽሐፍን ከአንድ ቋንቋ ወደ ሌላ ቋንቋ መተርጎም ዝም ብሎ ቀላል ግምት የሚሰጠው ስራ ሆኖ ነው የቆየው። ፊሎሎጂ ግን በዚህ መንገድ ብቻ የሚገለጽ አይደለም። አንደኛ የፊሎሎጂ theory ምንድን ነው? አንድ ጥናት ለማጥናት ለምሳሌ መዓዛ ቅዳሴ ላይ ሊሆን ይችላል። መዓዛ ቅዳሴ በሚል ስያሜ የተጻፈ መጽሐፍ በኢትዮጵያም ይሁን ከኢትዮጵያ ውጭ በዓለም ላይ ያለው ተፈልጎ ታስሶ መከማቸት መሰብሰብ መቻል አለበት። 20 ሊሆን ይችላል፣ 10 ሊሆን ይችላል፣ 50 ሊሆን ይችላል። ያ ሁሉ ተሰብስቦ በየዘመኑ ተከፍሎ የትኛው ከየትኛው የተቀዳ ነው ብሎ ታይቶ ቅደም ተከተል ተቀምጦለት ከዛ በኋላ በንጽጽር ነው የሚሰራው። ስለዚህ ከዚህ ሁሉ ስብስብ ውስጥ የሚወጣው ንባብ በጣም የተጣራ የተሟላ ይሆናል ማለት ነው። አሁን በእኛ ልምድ የነበረን አንድ መጽሐፍ ተገኘ ብራና ከዚህ ገዳም የመጣ ነው እኮ ሲባል የገዳሙን ትልቅነት ለመጽሐፉ ይሰጥና አይ በቃ መጽሐፉ ፍጹም ነው የሚል ግምት ይሰጠዋል። ያ ይተረጎማል። ከጊዜ በኋላ ሲፈተሽ ብዙ ጉድለት፣ ብዙ ክፍተት ይገኝበታል። ይሄ የፊሎሎጂ ጥናት ግን ይህንን ነገር አስቀርቶታል። ምክንያቱም ስራ ሲሰራ በጣም በተሟላ ሁኔታ መረጃ ተሰብስቦ ተጣርቶ ተመርምሮ ወጥ የሆነ ሁሉም መጻሕፍት ሁሉም ጽሁፎች የሚስማሙበት ወጥ የሆነ ንባብ ከተሰራ በኋላ ነው ያ ንባብ ወደ ሌላ ቋንቋ የሚተረጎመው ወይም ወደ ሀተታ ወደ ማብራሪያ የሚኬደው። ስለዚህ ይሄ ለቤተክርስቲያን በጣም ጠቃሚ ነው። ምክንያቱም አንዳንድ መጽሐፍት ላይ በተፈጠሩ ስህተቶች፣ የጸሐፊ ስህተቶች ሊሆን ይችላል፣ ወይም ደግሞ ከአቀማመጥ ችግር የተነሳ የተበላሹ የጠፉ እንትን ያሉትን ከዛ የተነሳ አይ ቤተክርስቲያኒቱ እኮ እንዲህ ነው የምታስተምረዋ፣ ይሄ ነው እንትኗ፣ ይሄ የተሳሳተ ነው የሚል ብዙ ጊዜ ነቀፋ ሲያስከትልባት የነበረው ይሄ ነው። ስለዚህ ለፊሎሎጂ የጠራ ታሪክ የጠራ መልእክት ያለው የስነ ጽሁፍ ሀብት ወይም ስራ ለመስራት በጣም ጠቃሚና አስፈላጊ ነው። የግዕዝ ቋንቋ ማወቅ አስፈላጊ ነው፣ ቅኔ ማወቅ አስፈላጊ ነው አይደለም ወይ የሚለው የምን ጥያቄ አለው? መጻሕፍት እኮ የተጻፉት በግዕዝ ነው። ግዕዝ ማወቅ ብቻ ሳይሆን በደንብ ተጠያቂ መሆን በሚችሉበት ደረጃ መገኘት ያስፈልጋል። ምክንያቱም አማርኛን እንኳን በምሳሌ ስንወስደው ከ20 ዓመት በፊት ይነገር የነበረው አማርኛ ዛሬ የለም። ዛሬ የሚነገረው አማርኛ ትላንት አልነበረም።
ግዕዙም እኮ እንደዛው ነው። የዛሬ 1000 ዓመት ሲነገር የነበር፣ ሲጻፍበት የነበረው የዛሬ 500 ዓመት ከተጻፈው የተለየ ነው። Calligraphy ው፣ እጅ ጽሁፉ፣ አጻጻፉ ሊሆን ይችላል፣ የስርዓተ ነጥቡ ሊሆን ይችላል፣ ወይም ደግሞ አገላለጹ ሊሆን ይችላል። አሁን ደግሞ በቅርብ የተጻፈው ደግሞ ከዛ የተለየ ነው። ስለዚህ በጣም የበሰለ የግዕዝ እውቀት፣ የግዕዝ ስንል ቅኔ ቢቀኝም ባይቀኝም ሌላ ጉዳይ ነው። ቅኔ ያስፈልጋል የምንለው ለምንድን ነው? ቅኔ በጣም የረቀቀ ትምህርት ስለሆነ ቋንቋውን ግዕዝን፣ ያው በግዕዝ ስለሆነ ግዕዝን በደንብ አብጠርጥሮ የማወቅ እድል አለ። ቅኔ ያወቀ ሰው፣ በደንብ የተረዳ ሰው ለማለት ነው እንጂ ዋናው አስፈላጊ የሆነው የግዕዝ ቋንቋን በደንብ መረዳት መቻል፣ ማወቅ መቻል፣ በየዘመኑ ይነገር የነበረውን ልዩነት በደንብ አጣጥሞ መረዳት መቻል። ይሄ አገላለጽ እኮ የዛሬ በነገሌ ዘመን፣ በነ ቅዱስ ላሊበላ ዘመን እንዲህ ነበረ፣ በቅዱስ ያሬድ ዘመን እንዲህ ነበረ አባባሉ፣ በዚህኛው ዘመን ግን ተለውጦ ይሄ እንደዚህ አይነት ሀሳብ የሚገለጽበት ነው ብሎ ይሄንን በደንብ የሚያውቅ የሚረዳ ሰው መሆን ይችላል። አዎ ምንድነው አሁን ቅኔ ላይ ብቻ ትኩረት እንዳናደርግ የምለው፣ የኢትዮጵያን philology የዛሬ 100 ዓመት የሰሩ ብዙ ጣሊያናውያን፣ ፈረንሳውያን፣ ሩሲያውያን ሰዎች አሉ። እነ ኮንቲ ሮሲኒን የመሰለ አሳሰሉ ትልቅ ስም ያተረፉን፣ አዎ ዲልማን የዛሬ 150 ዓመት እና የቅኔ እውቀት የላቸውም።
እነ ዲልማን።
አንዳንዶቹም ስለ ቅኔ ማወቅም ፍላጎታቸው እንዳልሆነ ነው የሚታየው ከታሪካቸው አንጻር ስናይ። ግን ግዕዙን ልክ እንደ ሂሳብ አንድ ሲደመር አንድ ሁለት እንደሚለው በጣም በሚያስመሰግን ሁኔታ ቃል በቃል አጥንተው ይዘው ነው ስራ የሰሩት። እና አሁንም ቢሆን ቅኔ ማወቅ የበለጠ ለመራቀቅ እና እንደ ያለ ስጋት ያለ መጠራጠር በ confidence ለመስራት ያስችላል፣ አቅም ይፈጥራል። ያ ቢቀር ደግሞ ሰዋስውን፣ የግዕዝ ሰዋስውን እንደ ቋንቋ እንግሊዝኛ እንደሚያጠኑት፣ አረብኛ እንደሚያጠኑት፣ ፈረንሳይኛ እንደሚያጠኑት እንደ ቋንቋ በደንብ መታወቅ መቻል አለበት። እሱን አለማወቅ ወደ ብዙ ስህተት ይወስዳል። እንደዚህ አይነቱ ስህተት ደግሞ ያው ታሪክ ያፋልሳል፣ የሃይማኖት ትምህርት ያፋልሳል። መናፍቃን የሆኑ ሰዎችን ምናልባት ትክክለኛ ሃይማኖተኞች ሊያስመስል ይችላል በንባቡ ስህተት የተነሳ፣ ወይም ቅዱሳን የነበሩትን ርኩሳን አድርጎ ሊያሳይ ይችላል። ስለዚህ ይሄ ከባድ ስህተት እንዳይከሰት እና የተጣራ ስራ ለመስራት እንዲቻል የግዕዝን ቋንቋ ማወቅ በጣም አሌ የማይባል ጉዳይ ነው።
መልካም። ስለዚህ የፊሎሎጂ ትምህርት እንደው መማር ለሚፈልጉ ሰዎች ቅኔ ማወቅ እንኳን ባይችሉ የግዕዙን ግን ማወቅ ግዴታ ነው። በተለይ ግዕዝ ላይ ጥናት ማድረግ ለሚፈልጉ። መልካም። እስኪ እንደው የግዕዝ እንግዲህ የብራና መጻሕፍት በጣም ብዙ አሉ አሁን በእኛ ሀገር ላይም ውጭ ሀገር ላይም፣ እና እንደው በግዴታ ማጥናት አስፈላጊ ነው ወይ? ለምንድን ነው በግዴታ ማጥናት ያለብን? ያው የግዕዝ መዛግብቶች።
የግዕዝ መጻሕፍትን ማጥናት አስፈላጊ የሆነበት ጉዳይ በእርግጥ interest ኣችን የተለያየ ነው የእኛና የውጭ አጥኚዎች። እነሱ እንግዲህ እንደሚታሙት ከሆነ ያው ራሳቸው ለምን እንደሚያጠኑት በግልጽ አይናገሩም። በቃ የዛችን ሀገር ታሪክ፣ በታሪክ የበለጸገች ሀገር ስለሆነች፣ የስነ ጽሁፍ ታሪክ ያላት፣ የራሷ ፊደል ቁጥር ያላት ሀገር ስለሆነች ማጥናት ማወቅ ስለምንፈልግ ይላሉ። ለሰው በግልጽ የሚናገሩት ነገር ነው። ከዚህ ያለፈ ግን ያው እንደ ብዙ ሰው እንደሚያማቸው ኢትዮጵያን ቅኝ ለመግዛት ታሪኳን ማወቅ፣ ሃይማኖቷን ማወቅ፣ ባህሏን ማወቅ አስፈላጊ ስለሆነ በዚህ ምክንያት የጀመሩት ነው ይላሉ። ከጀመሩት በኋላ ደግሞ ብዙ እውቀት፣ ብዙ ጥበብ፣ ብዙ ልምድ ስላገኙበት፣ እነሱ ጋር የሌለ እኛ ጋር የተገኘ ብዙ የስነ ጽሁፍ ሀብት ስላለ በዚያ ምክንያት ያው በስፋት ገብተውበታል። አሁንም ድረስ ከፍተኛ ገንዘብ የሚመድቡት አሁን በተለይ እኔ የተማርኩበት፣ አሁንም ስራዬን በርቀትም ቢሆን በውጭም ቢሆን የምሰራበት ሃምቡርግ ዩኒቨርሲቲ ብዙ ፕሮጀክቶች አሉ። በዚህ በግዕዝ ጥናት ከግዕዝ ጋር በተያያዘ ብዙ ገንዘብ ይመደብበታል፣ ብዙ የሰው ኃይል ይሰማራበታል። እና ይሄን ሁሉ የሚያደርጉት ኢትዮጵያን ለመጥቀም ነው ማለት አይቻልም። በእርግጥ እየጠቀሙ ነው። መጽሐፍቶቻችንን በዓለም እያስተዋወቁ በቋንቋቸው እየጻፉ፣ ጣሊያኑ በጣሊያንኛ፣ ፈረንሳዩ ፈረንሳይኛ ሲጽፍ፣ ሌላው በእንግሊዝኛ ሲጽፍ፣ ያው ዓለም እያወቀን ነው በደንብ ባህላችንን ታሪካችንን እያወቀልን ነው። ከዚህ አንጻር ጠቀሜታው መቼም ያው ቀላል ግምት የሚሰጠው አይደለም። ከዛ በተረፈ ግን ያው ከራሳቸው interest አንጻር ኢትዮጵያን በደንብ የትላንትናዋን ኢትዮጵያ በተለይ ለማወቅ፣ የሕዝቡን mentality ለመረዳት በደንብ ጠቅሟቸዋል፣ ያውቁናል። እኛን የሚመስሉበት አጋጣሚ ብዙ ነው።
በዚሁ በመጽሐፍ ጥናት የተነሳ ማለት ነው። ለእኛ ለኢትዮጵያውያን ደግሞ የጥንት መጽሐፍትን ማጥናት አስፈላጊ የሆነው ቅድም እንዳልኩት መቼም ማንኛውም ሕዝብ የራሱ የሆነ ታሪክ አለው። ታሪኩን ከዚህ ተነስቼ እዚህ ደረስኩ ብሎ መናገር ካልቻለ ይሄ የሀገርም የሕዝብም ኪሳራ ነው፣ ውርደት ነው። እኛ ደግሞ ያው መቼም ሁላችን የምንስማማበታለን ብዬ አስባለሁ። በተለይ አሁን አሁን በኢኮኖሚ አይደለም ከብዙ ሀገራት በላይ ነን፣ ከብዙ ሕዝብ በላይ ነን ወይም ቀዳሚ ነን ብለንም ኮርተን የምንናገረው ትላንት በነበረን ታሪክ ነው። ወይም ደግሞ ትላንት ተሰርቶ ዛሬ ቅርስ ሆኖ በተቀመጠው ሀብታችን፣ መንፈሳዊ ሀብታችን ምክንያት ነው። ስለዚህ ያንን ኢትዮጵያ ሀገራችንን ወይም ደግሞ ሕዝባችንን ከፍ አድርጎ ለማሳየት ማማ የሆነንን የግዕዝ ስነ ጽሑፍ ሀብታችንን ማወቅ አለብን፣ እኛ መረዳት መቻል አለብን። ከዛ በኋላ ደግሞ ለዓለም ማስተዋወቅ አለብን። እንደሚያስቡን ዛፍ ላይ ተንጠልጥለን እንደ ወፍ የማናድር ሰዎች እንደሆንን፣ ቤት መስራት ከጀመርን ብዙ ሺህ ዓመታት እንደቀደሙ እንዲህ ነው የሚባለው። ኢትዮጵያዊ ነው ከተባለ በምዕራቡ ዓለም ወይ ታሳዝናላችሁ፣ አሁንም ቤት የላችሁ ነው የሚባለው። እና እውነታው ይሄ እንዳልሆነ ለማሳየት እነዚህን የጥንት መጽሐፍት መርምሮ ቀደምቶቻችን እንዴት እንደኖሩ፣ ምን እንደሰሩ ማሳየት ያስፈልጋል፣ ይጠበቅብናል። ቀጣዩ ትውልድ ከኛ የሚረከበው ነገር ያስፈልጋል። ስለዚህ አሁን ቋንቋን አሁን ከታሪኩ፣ ከቅርሱ፣ ከባህሉ በተጨማሪ ቋንቋን እንደው እንዳይሞት፣ እንዳይጠፋ፣ ታሪክ ሆኖ እንዳይቀር እያደረጉ ያሉት፣ ትልቅ አስተዋጽኦ እያደረጉ ያሉት እነዚህ የብራና መጽሐፍት ናቸው፣ የጥንት መጽሐፍት ናቸው። ምክንያቱም እነሱን ለማጥናት ለማንበብ ስንል የግድ ቋንቋውን ይማራል ሰው፣ ቋንቋውን ይናገራል፣ ቋንቋውን ያጠናል ማለት ነው። ስለዚህ አሁን ዛሬም የሚነገሩ ቋንቋዎችን ልክ ትላንት ቀደምቶቻችን እንዳደረጉት እኛም ጽፈን ሰንደን ማስቀመጥ ይኖርብናል። ስለዚህ ይሄ ሰነድ፣ ይሄ የስነ ጽሁፍ ሀብት ከታሪኩ፣ ከባህሉ፣ ከስልጣኔው፣ ከሃይማኖቱ ጋር በተጨማሪ ቋንቋን ከትውልድ ወደ ትውልድ ያሸጋግራል። ትልቅ ኃይል አለው፣ አቅም አለው።
በጣም መልካም ነው። እንግዲህ በግዕዝ በተለይ ከተጻፉ መጽሐፍት መካከል አዋልድ መጽሐፍት አሉ በኢትዮጵያ ቤተክርስቲያን እንግዲህ በዋናነት ማለት ነው። እና እርስዎ ደግሞ የትርጉም ስራ የሀተታ ስራም ሰርተዋል። የተለያዩ አዋልድ መጽሐፍቶቻችን ላይ ማለት ነው አስተዋጽኦ አለዎት። እና በኢትዮጵያ ቤተክርስቲያን እስኪ አዋልድ መጽሐፍት የትርጉምና ሀተታ ስራ ላይ የታዘቡት ነገር ይኖር ይሆን ወይ? እንደ አዋልድ መጽሐፍትን ማን ነው መተርጎም ያለበት? በምን መንገድስ ይተርጎሙ? የውጭም ተርጓሚዎች አሉ ወደ ራሳቸው ቋንቋ፣ እኛ ሀገር ላይም ደግሞ ወደ እኛም ቋንቋ የሚተረጉሙ አሉና እንደ የታዘቡት ሲመረምሩ መጽሐፍቶች ጋር ስለሆነ ግንኙነቱ ምርምርም ስለሚያደርጉ የታዘቡትን ነገርም ሌሎች እስኪ እዚህ ላይ ሀሳብ ይስጡን።
እሺ፣ መልካም ነው። ከውጭ ቋንቋዎች ማለት ከ Coptic Arabic፣ እንደ ኢትዮጵያ ሊቃውንት እምነት ደግሞ ከዕብራይስጥ ወደ ግዕዝ፣ ከጽር ወደ ግዕዝ የተረጎሙትን የቀደሙ አባቶቻችን ወይም መተርጉማን በጣም አደንቃለሁ። የእነሱ አቅምና ችሎታ ወይም ፍላጎት ወይም commitment አሁን በእኛ ዘመን ባሉ ሊቃውንት አካባቢ ወይም መተርጉማን አካባቢ በተሟላ ሁኔታ ባለመኖሩ ደግሞ በጣም አዝናለሁ። የፍላጎት ማነስ ነው ያለብን ወይስ የእውቀት እጥረት ነው ያለብን? ለምን ሙያው በሰፋ ልዩነት ሊወርድ ቻለ፣ ሊለወጥ ቻለ የሚል የውስጥ ቅሬታ አለብኝ። ይሄንንም የሚያስብለኝ ምንድን ነው? በቅርብ ጊዜ የሚሰሩ የትርጉም ስራዎች ብዙ ግድፈት ያላቸው፣ ጥንቃቄ ያልተደረገባቸው፣ የቤተ ክርስቲያኒቱን እምነትና ትውፊት፣ አሁን ሰው ዶግማ ላይ ብቻ ነው ትኩረት የሚያደርገው። ቤተክርስቲያን ግን ፍጽምት ስለሆነች ስህተት አለባት፣ የተሳሳተ ትምህርት ይዛ ነው የቆየችው የሚያሰኝ ምንም ነገር ሊገኝባት አይችልም የሚል እምነት ነው ያለኝ። እና ይህንን እንኳን ታሳቢ ሳያደርጉ የሚጽፉ፣ የሚተረጉሙ፣ ተርጉሞ የሚያሳትሙ ሰዎች አሉ። እንደው በመተርጎማቸው፣ ለአንባቢ በማብቃታቸው፣ ከሕዝቡ ጋር በማስተዋወቃቸው የሚያስመሰግናቸው ሆኖ ሳለ ግን ተገቢው ጥንቃቄ ባለመደረጉ ያሳዝናል። አንደኛው እንደው ልጠቅሰው የምችለው እንደው ብዙ በጣም የሚያስነቅፍ ነገር እንኳን የለባቸውም ቢባል በቀላል አማርኛ የመተርጎም ዝንባሌ ብዙ ጊዜ አያለው ከትርጉም ስራዎች ላይ። ቀላል አማርኛ ያው እንግዲህ እንደምናውቀው መጽሐፍ ቅዱስ እዚህ በሀገራችን በኢትዮጵያ በቀላል አማርኛ በቀላል አማርኛ እየተባለ ተደጋግሞ ሲታተም ነው ዝም ብሎ ስድ ተራ ልቦለድ የመሰለበት ደረጃ ላይ የደረሰው የሚታወቅ ነገር ነው። እና የቤተ ክርስቲያን መጽሐፍት ቋንቋው የበሰለ ከፍ ያለ ነው እና በዛ መንገድ መገለጽ ሲገባው አይ ህዝቡ ይሄን አይረዳውም ከሚል አንጻር ሊሆን ይችላል፣ ወይም ደግሞ ጭራሽ ትኩረትም ካለማድረግ ይችላል። መንደር ለመንደር ሰፈር ለሰፈር በምናወራበት ተራ አማርኛ የቤተክርስቲያን መጽሐፍት የከበሩ መጽሐፍት በዛ የመተርጎም ዝንባሌ ማየቱ ትንሽ ያሳዝናል። ሌላ ሁለተኛው የሙያ እጥረት አለብን የሚያሰኝ ጉዳይ ግዕዝ እንግዲህ በጣም ብዙ ሀሳብ የሚያንጸባርቁ ግሶች ማለት በአንድ ግስ ብዙ የተለያዩ ሀሳቦች መግለጽ የሚችል ቋንቋ ነው። ሰፊ ነው ቋንቋው። እንደሚጻፈው ብቻ አይደለም የሚነገረው፣ ከሚጻፈው ብዙ እጥፍ ጊዜ የሰፋ ነው፣ የበዛ ነው። ምርምር ይጠይቃል። ሀሳብን ከሌላ ቋንቋ አምጥቶ ለመግለጽ ሲፈለግ ተስማሚውን ንባብ ወይም አወጣጥ ፈልጎ መርምሮ ማግኘት ማወቅ ያስፈልጋል እና እንደ ዝም ብለው እንዳገኙ ብቻ የሚተረጉሙ ሰዎች አሉ እና አንዳንድ ጊዜ በጣም ሰው አምኖ ሊቀበለው ከሚችለው በላይ exaggerated የሆነ ነገር ሰጥተው ቅዱስ አጋነው ቅዱሱን ወይም ሰማዕቱን ወይም ባለታሪኩን የሚገልጹበት ሁኔታ አለ። ቀለል ባለ ትርጉም እኮ ቢተረጎም ኖሮ ዞሮ ዞሮ መጽሐፍ የተጻፈለት ሰው እኮ ክቡር ነው። መቼም ለዜጋ ሁሉ አይጻፍም እና ያ በቂ ነበር እና በጣም ማጋነን በሚያሳጣ ሁኔታ የማጋነን ነገር ያለው በቀላል አማርኛ መፍታት አለው። ሌላው ደግሞ ጭራሽ ያልተሟላ ትርጉም የሚሰጥበት አለ። አረፍተ ነገር የሚዘለልበት እንደው አዲስ አበባ ዩኒቨርሲቲ ውስጥ የታተመ መጽሐፍ እንደው ስሙ መጥቀስ ምናልባት የተርጓሚውን ክብር መንካት እንዳይሆን ብዬ ነው እንጂ ሴሚላ ላይ ሲነበብ የነበረ አንድ መጽሐፍ እንደው ትተን አቋርጠን curriculum ውስጥ ማለት እንትን ፕሮግራም ውስጥ ራሱ የተቀየረበት ሁኔታ አስታውሳለሁኝ። ምናልባት በአማርኛ ለመግለጽ የተቸገሩበት ሁኔታ ሆኖ ተከስቶ ሊሆን ይችላል። ግን ሙሉ አረፍተ ነገር እየተዘለለ የሚያውቁትን ብቻ ወይም ደግሞ የፈለጉትን ብቻ መርጠው የተረጎሙበት መጽሐፍ አለ። ትልቅ መጽሐፍ ነው። የኢትዮጵያ ትልቅ የታሪክ መጽሐፍ ነው እና
ምናልባት ክብረ ነገሥት እንደሆነ እንደው
እኔ እንግዲህ ያው ከተርጓሚው ጋር እንዳልጋጭ ብዬ ነው እንጂ እንደዚህ አይነት እንትን አይቻለሁኝ። ስለዚህ ይሄ በቂውን ትኩረት ካለመስጠት የተነሳ ነው ወይስ ከልምድ ከእውቀት የሚል ነገር አለ እና ማን ይተርጉመው የሚባለው እነዚህን ችግሮች ሁሉ በሚቀርፍ ሁኔታ በማያስተች ሁኔታ ሊተረጉም የሚችል በተለይ በተለይ የግዕዝ አሁን ቅኔ ያስፈልጋል ያልነው ለዛ ነው። በጣም የበሰለ የሰዋስው የግዕዝ እውቀት ሲኖረው ምናልባት እንደው ገልባጩ ወይም ኮፒስቱ የጻፈው የፈጠረው ስህተት ሊሆን ይችላል። ያንድን በተቃና ሀሳብ ንባቡን እንትን ባይል እንኳን ባይሰርዝ ባይለውጥ በተቃና ሁኔታ ሊተረጉም የሚችልበት ብዙ እድል አለ እና በዛ መንገድ ሊተረጉም የሚችል ሰው ቅድም እንዳልኩት አሁን ፊሎሎጂ የጠቀመን ምንድን ነው? እኔም የቀደሙ የተወሰኑ ስራዎቼ በአንድ ወይም በሁለት ምስክሮች ላይ ብቻ የተመሰረቱ ነበሩ። የእኔ ፊሎሎጂ ትምህርት ከቀሰምኩ በኋላ ግን የሰራኋቸው ስራዎቼ አሉ የሚባሉ ቅጂዎችን ሰብስቤ critical apparatus በመስራት ነው። በቀላሉ ዝም ብሎ ተርጉሞ ማውጣት አይደለም እና ብዙ ጠቀሜታ አግኝቼበታለሁ። የተጣራ ንባብ ነው ብዬ አሁን እንድመካበት ያደረጉኝ ስራዎች ይሄ በመደረጉ ነው። ስለዚህ ይሄን ማድረግ የሚችል ሰው ተርጉሞ ደግሞ ማማከር አስፈላጊ ነው። ለባለሙያ ለጓደኛም ቢሆን ማሳየት አስፈላጊ ነው። ሂስ መቀበል በጣም አስፈላጊ ነው። ከታተመ በኋላ አይቶ አሀ እንዲህ ነበር ለካ ብሎ ከመጸጸት እና ከማፈር አስቀድሞ ሂስ መቀበል በጣም አስፈላጊ ነው። ቢቻል ቤተክርስቲያኒቱ መዋቅር አላት።
መዋቅሩን ጠብቆ እንደው ሊያግዙ፣ ሊሰሩ፣ ሊተባበሩ የሚችሉ ሊቃውንት በሊቃውንት ጉባኤም በሌሎችም መዋቅሮች ሊኖሩ ስለሚችሉ፣ ከዛ ካልሆነ ግን እንደው የማውጣት ፍላጎቱ፣ የማተም ለሕዝብ የማድረስ ፍላጎቱ ካለ ደግሞ በዚህ መንገድ ማድረግ ያስፈልጋል። እና ይሄን ማድረግ የሚችል፣ ኃላፊነት መውሰድ የሚችል፣ የቤተ ክርስቲያኒቱን ስርዓትና ክብር ሊጠብቅ የሚችል ሰው መሆን አለበት ብዬ ነው የማምነው።
መልካም። እንደው የትርጉም ተርጓሚያን ማህበር አያስፈልጋትም ቤተክርስቲያኗ? እንደው ማለት በተለይ ጥሩ የሆነ ስራ ለመስራት በቤተክርስቲያኗ የአዋልድ መጽሐፍት ላይ አያስፈልግም?
አዎ፣ ህብረቱ እውነት ነው፣ እውነት ነው።
ጥራት ያለው ስራ ለመስራት ማለት ነው።
ህብረቱ ያስፈልጋል። አሁን እኮ ነበረ ሊቃውንት ጉባኤ ዋነኛ ተቀዳሚ ስራው ይሄ ነው። መቼም እዛ ጉባኤ ውስጥ ያሉ አምስት ወይም ስድስት ሰዎች የቤተክርስቲያኒቱን ስራ ሁሉ ይስሩ፣ መጽሐፍትን ሁሉ ያጥኑ ማለት አይደለም። ከዛ ውጭ ያሉ በየደብሩ፣ በየገዳሙ፣ በየተቋሙ ያሉ እውቀት፣ ልምድ ያላቸው፣ ፍላጎት ያላቸው፣ ጊዜ ያላቸው ብዙ ሊቃውንት አሉ። ቤተክርስቲያኒቱ የሁሉም ናት፣ የጋራ ናት። የግድ መሾም መሸለም ላያስፈልግ ይችላል ይህን ስራ ለመስራት። እና ከሰሩ በኋላ ግን ማሳየት፣ ማስነበብ፣ ሂስ ማሰጠት እና መቀበል በጣም አስፈላጊ ነው። እነዚህ አሁን ያሉትም ራሳቸው ቢሆኑ ቢሰሩ ኖሮ በቂ ነበር። አሁን ወደ ሌላ ማህበር ወደሚል ጉዳይ ባልገባን ነበር። ነገር ግን ቅድም እንዳልኩት እሰየው ቢኖር ጥሩ ነው። ያው እነሱም ደግሞ ከጊዜ በኋላ ሲለምዱ ስራቸውን ዘንግተው ደራሲያኑን ወይ መተርጉማኑን የሚያሰለች ቢሮክራሲ ካልፈጠሩና ደግሞ ሌላ ማህበር እንፈልግ ወደሚል ሀሳብ ካላስኬደ ቢኖር ጥሩ ነው። ያ ቢቀር ግን ህብረቱ በጣም አስፈላጊ ነው።
መልካም። እንደው አዋልድ መጽሐፍት ላይ አሁን ግዕዝ የሚያውቁ ሰዎች ሁሉ ግዕዝ ስለምናውቅ መተርጎም እንችላለን ብለው የሚተረጉሙ ሰዎች አሉ። እኔ ግን እንደ ጥያቄ የማነሳው እንደ አዋልድ መጽሐፍትን ግዕዝ ቋንቋ ያወቀ ሁሉ መተርጎም ይገባዋል ወይ? ግዕዝ ቋንቋ ማወቅ፣ ጠንቅቆ ማወቅ ብቻ ለትርጉም ስራ በቂ ነው ወይ? በቂ ነው ማለት ይቻላል ወይ? ሌሎች ሌሎች ነገሮች የሚያስፈልጉ ነገሮች አይኖሩትም ወይ?
አዎ፣ ቅድም ያው የተነሳንበት ነጥብ ስለነበረ ነው ግዕዝ የቋንቋ እውቀቱ ላይ ትኩረት ያደረግኩት እንጂ እሱ ቋንቋ ማወቅ ብቻማ በቂ አይደለም። ምክንያቱም አሁን በምዕራቡ ዓለም ያሉ የኢትዮጵያን ጥናት የሚያጠኑ ታላላቅ ሰዎች ቋንቋውን ቢያቅታቸው በኮምፒውተር ከፍተው ፈልገው ሊተረጉሙት ይችላሉ። መጽሐፍ አገላብጠው በመጽሐፍ እየታገዙ ይተረጉማሉ። የቋንቋው ብዙ እጥረት ሳይኖርባቸው ነገር ግን የጸሐፊውን ወይም የተጻፈለትን ሰው ወይም ሕዝብ ታሪክና ባህል፣ እምነት ጠንቅቆ ማወቅ በጣም አስፈላጊ ነበር። አይ ይሄ እኮ በእነሱ የለም፣ እንደዚህ አይነት አስተሳሰብ እኮ በእነዚህ ሕዝብ ተቀባይነት የለውም፣ እንዴት እንዲህ ተብሎ ሊጻፍ ቻለ? አይ ይሄማ እንዲህ ነው ሊሆን የሚችለው ብሎ የተቃና ትርጉም ሰጥቶ ሊሰራ የሚችል ሰው መጽሐፍትን፣ ቅዱሳት መጽሐፍትን በደንብ መርምሮ በደንብ ያወቀ የጠገበ መሆን ይገባዋል። በህዝባዊ እውቀትም የህዝብና ሀገር ታሪክን፣ ባህልን፣ ትውፊትን በደንብ ጠንቅቆ ያወቀ የተረዳ መሆን አለበት። ቅድም ምናልባት ወደፊት በጥያቄ የምታነሳው ከሆነ እንጃ እንጂ ይህንን ካለማወቅ የተነሳ ብዙ የውጭ መተርጉማን በጣም የዱላ ያህል የሚያም የሚያቆስል ስህተት ፈጽመውብናል በመጽሐፍቶች ላይ።
እውነት ነው።
Corrupted የሆኑ ናቸው ተብለው ተለይተው ሊጠቀሱ የሚችሉ ብዙ የትርጉም ስራዎች አሉ። ያ ምንድን ነው? አሁን እኛን ማበሳጨት ፈልገው ላይሆን ይችላል። ግን በቃ የሚያውቁት ሰዋስውን ነው፣ ቀተለ ገደለን ነው፣ ቀደሰ ቀደሰን ነው። ከዛ ውጪ እንዴት እንደሚቀደስ እንደምንቀደስ አያውቁትም፣ ስርዓቱን ባህሉንም። ስለዚህ ያልሆነ ትርጉም ሰጥተው ያልሆነ ማብራሪያ ሰጥተው የሚያፋልሱት ነገር አለ። ስለዚህ ከቋንቋው በተጨማሪ የቅዱሳት መጽሐፍት እውቀት፣ የታሪክና የባህል እውቀት አስፈላጊ ነው በጣም።
መልካም። እንደው ያው እንግዲህ ከአዋልድ መጽሐፍት አልዘለንም፣ ጥያቄዎቻችን ሙያዊም ጥያቄም ስለሆነ እንደው ለተመልካቾቻችንም እንደው ግንዛቤ ለማጫር ያህል ነው። ተመልካቾቻችን እንግዲህ ከአባ ህሩይ ኤርሚያስ ዶክተር ጋር ነው ቃለ መጠይቅ እያደረግን ያለ ነው። ውይይታችንን እየወደዳችሁት እንደሆነ ተስፋ እናደርጋለን። እንደው የኢትዮጵያ ቤተክርስቲያን አሁን እውቅና የሰጠችው የአዋልድ መጽሐፍት ህትመት ወይም authorized versions የምንለው ማለት ነው ያስፈልጋታል ወይ?
አሁን እኔ እንኳን የማውቀው በቤተ ክህነቱ እውቅና ተሰጥቶት የወጡ ሁለት ሶስት መጽሐፍት ነው። ግብረ ሕማማት ምናልባት ልንጠቅስ እንችላለን። መጽሐፈ ስንክሳር ሊጠቀስ ይችላል። Authoritative text የምንላቸው ማለት ነው። ከዛ ውጭ አብዛኞቹ አዋልድ መጽሐፍት እንግዲህ እርስዎም ያውቁታል፣ የተለያዩ ግለሰቦች ነው የሚተረጉሙት ወይም ደግሞ እንደነ ተስፋ ገብረስላሴ አይነት ሰዎች የተለያዩ ስራዎችን እያደረጉ ነው እንትን የሚሉት። እና እንደው ቤተክርስቲያናችን እውቅና የሰጠችው አዋልድ መጽሐፍት authorized version አያስፈልገንም ወይ? እዚህ ላይ ምን ይላሉ?
አዎ ትክክል ነው፣ እውነት ነው። አሁን ምንድነው የኢትዮጵያ ቤተክርስቲያን የስነ ጽሁፍ ቅርሶች የዓለም ቅርሶች ሆነዋል። እውነት ለመናገር ቤተክርስቲያኒቱ ተሯሩጣ አንደኛ ሩጫዋን ስትጀምር መጽሐፍቱን በመተርጎም ለትውልድ በማድረስ ማለት ነው። ምዕራባውያኑ ቀድመውናል። የሆነ ሆኖ ግን አሁንም አብሮ መሯሯጥና መቅደም ያስፈልጋል። ቅድም እንዳልከው አንዱ መንገድ እሱ ነው። የተተረጎሙ ስራዎችን መርምሮ እውቅና መስጠት፣ የሚታረም ካለ አርሞ መቀበል ያስፈልጋል። ወይም ደግሞ ራስ ሰርቶ አዘጋጅቶ ለአንባቢ ማቅረብ፣ ለምዕመናን ማቅረብ አስፈላጊ ነው። በተለይ አገልግሎት የሚሰጥባቸው መጽሐፍት ሲሆኑ የቤተ ክርስቲያኒቱ እውቅና በጣም አስፈላጊ ነው፣ ጠቃሚ ነው። ምክንያቱም አሁን ነፃ ገበያ ነው በሚል ቅድም የጠቀስካቸው እንኳን መቼም ያው ባለውለታ ናቸው፣ ሊመሰገኑ የሚገባቸው አባት ናቸው በሕይወት ባይኖሩም። ምክንያቱም ማተሚያ ማሽን በኢትዮጵያ በሌለበት ጊዜ ከየገዳሙ ከየደብሩ ሰብስበው በእጅ በመጻፍ በማዳረስ ትልቅ ውለታ የሰሩ ሰው ናቸው። ከመጻሕፍት ጋር ያስተዋወቁ ናቸው። የሆነ ሆኖ ግን መቼም አሁን ስልጣኔው ከመጣ በኋላ የህትመት ማሽኖች ሀገር ውስጥ ከገቡ በኋላ፣ ሊቃውንት ከተሰባሰቡ በኋላ፣ ቤተክርስቲያኒቱ formed ከሆነች በኋላ ግን እንደ ባለቤትነቷ ይህንን ስራ መምራት፣ የተሰራውንም እንኳ ቢሆን ራሱ አይቶ መርምሮ እውቅና መስጠት ወይም አርሞ መቀበል ተገቢ ነበረ እንጂ አሁን እንደምናየው በተለይ እዚህ ያላችሁ እንኳን ያው በቅርብ የምትፈልጉትን ታገኛላችሁ። ከኢትዮጵያ ውጭ ያሉ አብያተ ክርስቲያናት በጎ አድራጊዎች ገዝተው የሚያመጡትን ወይም በመልእክተኛ የምናስገዛውን መጽሐፍ ነው ለአገልግሎት የምንጠቀምበት። ርዕሱን ያያሉ። መጽሐፈ ቅዳሴ ከተባለ ካለ ዝም ብሎ ገዝቶ ማምጣት ነው። ከዛ ለአገልግሎት በሚውልበት ጊዜ ይሄ እንዴት ሊሆን ይችላል? ይሄ የማን ትርጉም ነው? ማን የሰራው? ቤተክርስቲያን ታውቀዋለች ወይ የሚባል ነገር ይመጣል እና እንደውም በብዛት ተስፋፍቶ ወይም ተሰራጭቶ የሚገኘው ቤተ ክህነት ያላሳተመው ታምረ ማርያም፣ ቤተ ክህነት ያላሳተመው ታምረ ኢየሱስ፣ ቤተ ክህነት ያላሳተመው መጽሐፈ ቅዳሴ፣ ገድላቱም እና እዚህ አገልግሎት ላይ ታዲያ በሚውል ጊዜ ብዙ ልዩነት ይፈጥራል፣ ችግር ይፈጥራል። አንደኛ ገንዘቡ ላይ ትኩረት የሚያደርጉ በንግድ የተሰማሩ ወንድሞች እህቶች የሚያዩት የመጽሐፉን የ material ኡን quality ነው፣ ጥራት ነው እንጂ ውስጡን ይዘቱን ንባቡን አይደለም። ከዚህ የተነሳ በጣም ቤተክርስቲያኒቱ ይወክለኛል የማትለው ሀሳብ ይተላለፍበታል፣ ይሰራጭበታል። እንደ ታምረ ማርያም እንደ ምሳሌ ማድረግ ይቻላል። 500 ባለ 600 ባለ ምናምን እየተባለ ቁጥሩ በየጊዜው እያደገ እያደገ ይመጣል። ሰው ደግሞ ይሄኛው ከዚህኛው ይሻላል፣ ከትላንቱ የዛሬው ይሻላል እያለ ያንን ገዝቶ ይጠቀማል። ግን ወደ ውስጥ ሲገባ ደግሞ ቤተክርስቲያኒቱ በቃ ይሄ ታሪክ መጽሐፍ ውስጥ ሊካተት የማይገባ ነው ብላ የምታምንበት ሁሉ ገበያው ተጽዕኖ አድርጎባት እንግዲህ ሰዎች ተሰራጭቶ ነው የሚገኘው ማለት ነው። ስለዚህ እንዳልከው authoritative ወይም ደግሞ govern የሚያደርግ መጽሐፍ ወይ አዘጋጅቶ ማሰራጨት ወይም ደግሞ የተሰራውንም ቢሆን አምጥቶ መርምሮ አይቶ ይህንን ተቀብየዋል አገልግሎት ላይ ይዋል ብሎ እውቅና መስጠት በጣም አስፈላጊ ነው። ይህን በቤተክርስቲያን ደረጃ ነው የምንለው። ከቤተክርስቲያን ውጭ ባለው ዓለም ደግሞ የዓለም ቅርስ ስለሆነ የኢትዮጵያ ቤተክርስቲያን ብቻ ልትፈቅድልን ልትከለክለን አትችልም። ምክንያቱም መጽሐፉንም እነሱ ቤተ ክህነቱ በማያውቀው ወይም የቤተክርስቲያን መሪዎች በማያውቁት ሁኔታ ነው ከብዙ መቶ ዓመት በፊት የወሰዱት፣ digitize ያደረጉት። ከእነሱ ነው እኛ የምናገኘው። እውነት ለመናገር እነሱ ሰርቀው ወይ ዘርፈው ወይ ገዝተው ባይወስዱትና እዛ በተለያዩ platform ውስጥ ባያስቀምጡት ኖሮ አናገኛቸውም። እነዚህ ኢትዮጵያውያን በተለይ ኢትዮጵያውያን አጥኚዎች አናገኛቸውም። ገዳማቱም አድባራቱም አያሳዩም ለኢትዮጵያውያን፣ ለነጮች ነው።
በሩ
አያያዛችንም ጥሩ አይደለም። አይጥም እንዲበላው ይሆናል። ብዙ ነገር ነው ጉዳት የሚደርስበት።
ስለዚህ እነሱ የቤተክርስቲያንን እውቅና አይጠብቁም፣ የታወቀ ነው። የሆነ ሆኖ ግን እነሱ የሰሩትንም ቢሆን አምጥቶ መመርመሩ ይቻላል። አሁን እነሱ ከብዙ ዓመት ከ100 ዓመት በፊት ጀምሮ ዶክተር ሲባሉበት፣ ፕሮፌሰር ሲባሉበት፣ ሲሾሙበት፣ ሲከብሩበት ነው የኖሩት ይህንን ጥናት መስክ። አሁን ከዚህ በኋላ ይሄ እኮ የእኛ ነው ቢባሉ የሚሆን አይደለም። ሰሚም የለም፣ ተቀባይም የለም በዛ በኩል። ቤተክርስቲያኒቱ ግን በራሷ መስመር በራሷ ዓለም ይህንን ማድረግ ተገቢ ነው፣ እኔም አምንበታለሁ።
በጣም መልካም ነው። እንደው እዚሁ ጋር ተያያዥ የሆነ ጥያቄ ነው፣ የተወሰንም አንስተውታል። እንደው እንደ ተመራማሪነቶ የኢትዮጵያ ቤተክርስቲያን የማይወክሉ ከእውቅናዋ ደግሞ እንደዚሁ ውጭ የሆኑ ህትመቶች አሉ፣ unauthorized version የምንላቸው ማለት ነው። እና የሚያመጡብን ወይም ደግሞ እያመጡብን ያለው ችግር ምንድን ነው? ወደፊትስ ምን አይነት ችግር ነው ይዘውብን የሚመጡ በቤተክርስቲያናችን ላይ እንደዚህ አይነት ስራዎች?
አዎ፣ እንግዲህ አንድ አይነት ተመሳሳይ የእውቀት ደረጃ ስለሌለው ሕዝባችን እንደ ስጋት ልናያቸው እንችላለን፣ በቤተ ክርስቲያን በኩል ስንቆም ማለት ነው። ምክንያቱም ምንድን ነው፣ በጣም የሚያስቆጣ ሀሳብ፣ ስህተት ወይ ህዝቡ የማይቀበለው አይነት ሀሳብ ሲንጸባረቅ በቁጣ የመነሳትና ለቤተ ክርስቲያን ተከላካይ የመሆን ሁኔታ ይታያል። ስሜታዊ ሆኖ የመነሳትና የማስደንገጥ። እነሱ ግን ለቤተክርስቲያን ብለው አይደለም የሚሰሩት። ቤተክርስቲያን ለመጥቀም ብለውም አይደለም የሚሰሩት። የኢትዮጵያን ታሪክና ባህል እናስተዋውቅላት ብለውም አይደለም የሚሰሩት። የራሳቸው የኑሮ ግዴታቸው ሆኖባቸው ነው የሚሰሩት። አሁን ለምሳሌ ኢትዮጵያዊ ሆኖ Americanistic የሚያስጠና ሊኖር ይችላል። የአሜሪካ ጥናትና ምርምር ማለት ነው። Germanistic የሚያጠና ሊኖር ይችላል። ስለ ጀርመን ባህልና ቋንቋ ጥናት የሚመራምር ሊሆን ይችላል። ጀርመንን ለመጥቀም አይደለም መቼም ይሄ ኢትዮጵያዊ እዚህ ሆኖ የሚያጠናው፣ የራሱን የኑሮ ግዴታ ለመወጣት ነው። ይህን ትምህርት ብማር ባጠና፣ ይሄን ይሄን ስራ ብሰራ በዚህ መስክ እዚህ ደረጃ ደርሳለሁ፣ ህዝቡ ያከብረኛል፣ እንዲህ አይነት ነገር አገኛለሁ ከሚል አንጻር ነው። ስለዚህ እነሱ ከዚህ አይነት motive ተነስተው ስለሆነ የሚሰሩት መረዳት ያለብን ምንድን ነው፣ አሁን እነሱ የሰሩት የኑሮ ግዴታ ሆኖባቸው ነው። ልክ እንደ ሌላው ሳይንስ እንደ ሌላው art ቆጥረውት ነው የሚያጠኑት፣ የሚጽፉት፣ የሚያትሙት። በቤተ ክርስቲያን በኩል ከሆነ ግን የቤተ ክርስቲያንን ሃይማኖት፣ ትምህርት፣ ቀኖና፣ ትውፊት፣ ታሪክ ለማስተዋወቅ እና ለአገልግሎት ለማብቃት ነው። ከዚህ መነሻ ሀሳብ ነው ተነስተው የሚያዘጋጁት ብሎ ለይቶ ማወቅ ያስፈልጋል። ይህንን ካወቅን አሁን እነዛ እንዴትም አድርገው ቢሳሳቱ እየወደቁ ቢነሱ አይደንቀንም። ምክንያቱም ለእኛ አይደለም የሚሰሩት፣ ለራሳቸው ነው እኮ። እዚህ የቤተክርስቲያንን አገልግሎት ለማገልገል ለማስገልገል ነው ብሎ ያለ ሰው ሲሳሳት ግን ያበሳጫል። ምክንያቱም የቤተክርስቲያኒቱን ክብር መጠበቅ አለበት። የቤተክርስቲያኒቱን ልዕልና የሚመጥን ስራ መሆን መቻል አለበት። ያ ነው። ስለዚህ አሁን እነዛን መከልከልም አንችልም። አሁን ግን ዘመኑ የፈጠረልን ጥሩ እድል ምንድን ነው? ስራቸውን በስራ መቃወም ይቻላል። መሰዳደብ ሳያስፈልግ፣ ማዋረድ፣ መንቀፍ ሳያስፈልግ ይሄንን ብለህ የሰራኸው በጣም የተሳሳተ ሀሳብ ነው። ምክንያቱም እንዲህ ብለህ ልተረጉመው ትችል ነበረ፣ እንዲህ ብለህ መረዳት ይገባ ነበረ፣ መነሻ ሀሳቡ ይሄ ነው፣ መልእክቱ ይሄ ነው ብለን እንዳተሙት እኛም አትመን፣ ያ ቢቀር ደግሞ በማህበራዊ ድረገጽ በየትኛውም ሊሆን ይችላል፣ ጆርናልም ቢሆን ጽፎ ሊሆን ይችላል፣ address አድርጎ ስራን በስራ ማፍረስ ይቻላል። ዘመኑ ጥሩ እድል ፈጥሮልናል። ስለዚህ ስጋት የሚሆንበት ምክንያት ሊኖር አይችልም። እንዲሁም እኮ ያለ ምክንያት ተነስቶ የሚሳደቡ ሰዎች አሉ። አሁን መጽሐፍ ጽፈው ማለት አጥንተው ጽፈው ስለተናገሩ ስለተቹ ብቻ፣ የሚያስተች ነገር ስለጻፉ ብቻ ሳይሆን እንደዚህ ተነስቶ የኢትዮጵያ ቤተክርስቲያን ምንም ሳትነካቸው የሚሳደቡ ሰዎች አሉ። ኢትዮጵያውያንን የሚጠሉ ሰዎች አሉ። ኢትዮጵያን የሚያንቋሽሹ ሰዎች አሉ። እና ካበዱ ሰዎች ጋር አብሮ ማበድ አይገባም። እንደው ተሳዳቢ ተነስቶ በተሳደበ ቁጥር ጥርስ ማፋጨት፣ ጸጉር መንጨት አይገባንም። ስራ ነው መስራት ያለብን። ስለዚህ የቤተ ክርስቲያናችን ሰዎች ሲሳሳቱ እነሱን ቶሎ ብሎ ማረም፣ ማስተካከል፣ እነዚያኞቹ ሲሆን ግን ስራቸውን በስራ ማስተካከል፣ ማቃናት፣ ምላሽ መስጠት ያስፈልጋል። ጥፋት የሚሆነው እንደው አንድ ጥፋት አጥፍተው ዝም ሲባሉ በአዎንታ የመቀበል ሁኔታ ስለሚመስል እየተከታተሉ ተገቢውን ምላሽ መስጠት፣ ሰርቶ ማሳየት፣ ትክክለኛውን ሀሳብ ማመልከት ያስፈልጋል ነው የምለው።
እጅግ መልካም ነው። እንደው አሁን ከግዕዝ መዛግብት እንግዲህ አልወጣንም። አሁን በተለይ የውጭ ሀገር አጥኚዎችን ቅድም ሲጠቃቅሱልን ነበረ እና እንደው በመዛግብት ላይ ያበረከቱት አስተዋጽኦ አለ ወይ? በተለይ እንግዲህ በግዕዝ መዛግብት ላይ ማለት ነው። እንዲሁም ደግሞ የቤተክርስቲያን መጻሕፍትን አላግባብ ደግሞ በማጥናት ችግር የፈጠሩ፣ ጉዳት ያደረሱ አጥኚዎች አሉ ወይ? አሁን ከእኛ ሀገር ውጭ ማለት ነው፣ የውጭ ሀገር ዜጎቹ ነው። አስተዋጽኦ ካላቸው እንደው ቢጠቅሱልን፣ ያመጡብን ደግሞ ጉዳት እኛ የማናስበውን፣ አሁን ቅድምም ሲነግሩን ነበር፣ ሀተታም ትርጉም ሲሰራ ባህል ማወቅ፣ የማህበረሰቡን ታሪኩን ማወቅ ያስፈልጋል ተብሏል። ቋንቋውን ደግሞ በአግባቡ ማወቅ ይጠይቃል እና ያመጡብን ጉዳትም ካለ እሱንም ደግሞ ይገልጹልን።
ተዘዋዋሪ መንገድ እኛን የጠቀሙበት ሁኔታ አለ። ይህንን መካድ አንችልም። አንደኛው ቅድም እንዳልኩት መጽሐፍቶቻችንን ለመጠበቅ ከመስጋት የተነሳ ሊሆን ይችላል። መጽሐፍት የሚጠብቁ የሚያስጠብቁ ገዳማትና አድባራት ጠባቂዎቻቸው ማለት ነው ለኢትዮጵያውያን አጥኚዎች ክፍት አይደሉም። ይሄ ሁሉም ተማሪ የሚለው ነው። ነገር ግን በ negative ብቻ አናየውም። እንደው ልቅ ቢያደርጉት ኖሮ ተዘርፎ ባክኖ ያልቅ ነበር። ስለዚህ መጥበቃቸው ጠበቅ ማድረጋቸው ጥሩ ነው እንላለን። ግን ደግሞ የሆነ mechanism መፈጠር ነበረበት። ነጮቹ እንዳጠኑት እኛ አጥኚዎችም የሚያገኙበት ቃል ኪዳን ገብተው ሊሆን ይችላል፣ መሐላ ምለው ሊሆን ይችላል፣ ወይ ደግሞ በወታደር በፖሊስ ተጠብቀውም ሊሆን ይችላል፣ ወይ ካህናት በተሰበሰቡበት፣ መናንያን በተሰበሰቡበት፣ የቤተክርስቲያን አባላት ባሉበት ሊሆን ይችላል። የሆነ እድል ግን መሰጠት ነበረበት። ይሄ እድል አልተፈጠረም ለኢትዮጵያውያን። ስለዚህ አሁን ምንድን ነው የምናደርገው እኛ? የአሜሪካ እና የአውሮፓ የተለያዩ ዩኒቨርሲቲዎች ሙዚየም ውስጥ ያስቀመጧቸውን መጽሐፍት ሄዶ በአካል አስፈቅዶ ፎቶ በማንሳት፣ ኮፒ በማድረግ፣ አለበለዚያ ደግሞ እነሱ publicly open ያደረጓቸው የተወሰኑ መጽሐፍት አሉ። እነሱን download እያደረጉ ወይም ደግሞ አስፈቅዶ መጽሐፉን እየተዋሱ በማጥናት ነው ኢትዮጵያውያን አጥኚዎች ወይም ምሁራን እየወጡ ያሉት፣ ስራ እየሰሩ ያሉት። ከዚህ አንጻር እዚህ የተዘጋ ስለሆነ እድሉ እንደ 100% ማለት ባልችልም፣ የተሳካላቸው ሊኖሩ ስለሚችሉ ማለት ነው፣ ባይቻልም ኢትዮጵያውያን ምሁራን በዚህ መስክ ራሱ ሊወጡ የቻሉት እዚያ ነጮቹ ከ150 ዓመት በፊት፣ የዛሬ 100 ዓመት እየዘረፉ ወይም እየገዙ ወስደው ካከማቿቸው መጽሐፍት ነው። ከዚህ አንጻር ኢትዮጵያ ሊቃውንት በዚህ መስክ እንዲገኙ ለማድረግ፣ ኢትዮጵያውያንም እንዲሳተፉ በጥናቱ ለማድረግ የእነሱ ያንን እድል መፍጠራቸው በጣም ጠቃሚ ነው። አሁን እኮ እንትን ነው፣ ይሄ philology ተሰራ ወይም ደግሞ edition ሰርተዋል ብለን ስንል በተለይ የመጀመሪያዎቹ ኮንቲ ሮሲኒ አሁን እንዳለው የ philology እንትን critical edition ሰርተው አይደለም፣ መጽሐፍትን አነጻጽረው ምናምን ብለው አይደለም። ዝም ብለው ብቻ ግዕዙን type በማድረግ አውጥቶ በመጻፍ ትርጉም ሳይሰሩለት ነው ብዙዎቹን የጻፏቸው ያሳተሟቸው። እና በማድረግ አሁን እነዛ መጽሐፍ ተገኝተዋል ማለት ሰው እጅ ገብተዋል፣ እዚህም ቢሆን ማለት ነው። ከዚህ አንጻር መቼም በተዘዋዋሪ መንገድ ጠቅመውናል ነው የምለው፣ እንደ አንድ ተማሪ ከደረሰብን ውጣ ውረድ አንጻር ሳየው ማለት ነው። ሌላ ሁለተኛው በተለያየ ቋንቋ መጽሐፍቶቻችንን ሲተረጉሙ የትርጉም ጥራቱ ጥያቄ ውስጥ እንዳለ ሆኖ ማለት ነው። ከሞላ ጎደል ግን የስነ ጽሁፍ ሀብት እንዳለን በሺህ የሚቆጠር ዘመን እድሜ ያለው ማለት ነው። ስልጣኔው እንደነበረን ለዓለም በደንብ አስተዋውቀውልናል። ምክንያቱም እኛ ምናልባት በእንግሊዝኛ በፈረንሳይኛ መጻፍ ይችል ይሆናል፣ ይቻል ይሆናል፣ ቀደም ብሎ እነዚህ ቋንቋዎች ስለሚታወቁ እዚህ ሀገር። ነገር ግን በሌሎች ቋንቋዎች የመጻፉ እድል የለም። ዛሬ የኢትዮጵያን philology፣ የኢትዮጵያ የግዕዝ መጽሐፍት የማይጠኑበት ሀገር ብዙም የለም። ግብፃውያን ያጠናሉ። አሁን ጎልቶ አይነገርም እንጂ መካከለኛው ምስራቅ ላይ እስራኤል ታጠናለች። ካናዳ፣ አሜሪካ፣ አውስትራሊያ እነዚህ ጥናቶች ይጠናሉ። አውሮፓ ውስጥ ያው ብዙ ሀገሮች ላይ ጣሊያን፣ አዎ ቫቲካን ክምችት ያለበት ነው።
ቫቲካን፣
እና በራሳቸው ቋንቋ መጽሐፍቶቻችንን አስተዋውቀውልናል። ከመጽሐፎቻችን ጋር ኢትዮጵያ ለካ እንዲህ ናቸው የሚያሰኝ የታሪክ ማስተዋወቅ አስተዋጽኦ አድርገዋል ብዬ ነው የማስበው። ሌላው ግን ምንድነው፣ የተሳሳተ ትርጉም ይዘት ሲኖር፣ አዎ በባህላችን ላይ Rumor እንዲያነሱ፣ ጥያቄ እንዲያነሱ ወይም ደግሞ በጣም ደስ የማያሰኝ ጸያፍ ሀሳብ እንዲያንጸባርቁ መነሻ የሆኑ ስራዎች የሚሰሩ ሰዎች እንዳሉ ግልጽ ነው። ይሄ የታወቀ ነው። አንዳንዶቹ purposely ነው፣ በዓላማ ነው ይሄን የሚያደርጉት። ምክንያቱም የዚህ ሀገር መልካም ነገር ሲነገር ደስ የማይላቸው፣ ስሜታቸው የሚቆጣ ሰዎች ይኖራሉ። አንዳንዶቹ ደግሞ ቅድም እንዳልኩት ባህል ታሪክ ካለማወቅ የተነሳ፣ ለምሳሌ ገድለ ወለተ ጴጥሮስን፣ እምነ ወለተ ጴጥሮስን ለ PhD ስራ የሰራች አሜሪካዊት አለች። አሁን ፕሮፌሰር ሆናለች።
ዌንዲ ቤልቸር።
አዎ።
ፕሮፌሰር ዌንዲ ቤልቸር።
ቤልቸር ናት። አዎ፣ ከፕሮፌሰር ማይክል ክላይነር ማይክል ጋር ሆና
ዶክተር ማይክል ጋር።
ያው እሱ ብዙ ክርክር አስነስቶ እንደነበረ፣ ብዙ ቁጣ ተነስቶበት ኢትዮጵያን በብዛት ተቆጥተው እንደነበረ ይታወቃል። በተለይ እንትኑ ትርጉሙን የትርጉም ስራውን መሰረት አድርጋ ታሪኩን elaborate ስታደርግ በተያያዥ ጽሁፎቿ ላይ የጻፈቻቸው መድረሻ ሀሳቦች፣ መደምደሚያ ሀሳቦች በጣም የሚያስቆጡ ናቸው የነበሩት። አንድ ወይም ሁለት ቃል ንባብ መዞ በማውጣት በራሳቸው አስተሳሰብ በሀገራቸው ያ አሁን እኛ የምንጸየፈው የምንቃወመው ሀሳብ ነው ብላ በማሰብ በመደምደም የደረሱበት ሀሳብ ነው እና ቃል በቃል መፍታት ላይ ያስፈልግ ይቻል ነበረ። እንደማስታወሰው አንዱ ሀሳብ ምንድን ነበረ?
ኩስ የሚል ለምሳሌ ኩስ።
አዎ፣ ተሳአማ የሚል፣ ተሳሳሙ የሚል። አሁን መሳሳም እንግዲህ በአውሮፓውያን ሴት ከሴት ከተሳሳመች ያው በጸያፍ ተግባር ነው የሚተረጎመው። ለኢትዮጵያን ግን ይህ አይደለም። ጉንጭ ለጉንጭ አይደለም፣ ትከሻ ለትከሻ አይደለም። ያው በመጽሐፍ የታዘዘው ማለት ነው። ተአምሁ በበይናቲክሙ በአምኃ ቅድሳት፣ አምኃ ቅድሳት ነው የሚባለው። በባህላቸው ምክንያት ከንፈር ለከንፈር የሚሳሳሙ ሰዎችም እኮ አሉ በሀገራችን። የአንድ አካባቢ ሕዝብ ባህል ነው ይሄ፣ ጸያፍ አይደለም። እነሱ እንደሚያስቡት በእነሱ አካባቢ እንዳለው ማለት ነው። ርኢክዎ ለደናግል እንዘ ይትጋፋ ወይትማርዓ የሚል ንባብ ደግሞ ሌላ አለ። እንደ ትልቅ ማስረጃ አገኘን የሚሉት ይህንን ነው። ደናግሉን አየኋቸው እርስ በርሳቸው ሲጋፉና ሲቀላለዱ የሚል ነው። አሁን ለእኛ ይህንን ይትማርዓ የሚለውን እንደ የዝሙት መቃረቢያ፣ መዳራት ብለን በዚህ ተግባር ልንተረጉመው እንችላለን። ግን አንድ የግዕዝ ቃል ትርጉሙ አንድ ብቻ አይደለም፣ በብዙ መንገድ ነው የሚፈታው። እያንዳንዱ ግስ ምስክር ይባላል በቅኔ ቤት ሲጠና። አንድ ቀጥተኛ ማለት የመጀመሪያ ፍቺ ይኖረዋል። ከዛ በኋላ የሚመጡ ፍቺዎች በምስክር የተገኙ ተብሎ መጽሐፍ እየተጠቀሰላቸው እንዲህም ብሎ ይተረጎማል፣ እንዲህም ብሎ ይተረጎማል። አንድምታ የመጣ እኮ ከዛ ነው እኮ። አንድም እንዲህ ሲል ነው ይባላል፣ ሌላ ሀሳብ ሌላ ትርጉም ስላለው ማለት ነው። እና እኛ አሁን ይህንን ብንተረጎመው የምንረዳው ምንድን ነው? እርስ በርሳቸው ሲጨዋወቱ፣ ሲቀላለዱ፣ ሲዳቁ እንላለን። አንዱ አንዱን ጀርባውን ሲተመትመው ወይም እንደው ጎሰም ሲያደርገው እንዲህ አይነት ይሄ በባህላችን የታወቀ ነው። ሴት ከሴት ብቻ፣ ወንድ ከወንድ ብቻ አይደለም። ወንድ ከሴትም ሊሆን ይችላል፣ ሴት ከወንድም ሊሆን ይችላል። እንደ ነውር እንደ ጸያፍ ስራ የሚቆጠር እችን መዘው አውጥተው ሲያበቁ ምን ብለዋል? እንግዲህ አሁን ዘመኑ የወለደው ግብረ ሰዶማዊነት አለ እና ኢትዮጵያ ውስጥ ከብዙ ዓመት በፊት ልምምዱ ነበረ የሚል መደምደሚያ ላይ ነው የደረሰችው። እንዲህ የሚያሰኝ ምንም አይነት ነገር የለም በመጽሐፍ ውስጥ፣ ትርጉሙም ይህ አልነበረም። ነገር ግን የባህላችንን የታሪካችንን ይዘት ባለማወቅ የተነሳ ወይም ደግሞ የቋንቋ እውቀታቸውም ራሳቸው በጣም ውስን በሆኑ የዚህን ግስ ሁለተኛ ሶስተኛ ትርጉም ባለማወቅ የተነሳ እነ ዲልማን የጻፉላቸውን አንድ ቁንጽል ሀሳብ ብቻ ይዘው ቃል በቃል ሲተረጉሙት እንዲህ አይነት የተሳሳተ ላይ፣ ዌንዲ ቤልቸር ይህንን ስራ ስለሰራች ምንም የስራ ልምድ ሳይኖራት ወይም ደግሞ requirement ቷን ሁሉ ሳታሟላ professorship ነው ያገኘችበት በአንድ ጊዜ ከከፍተኛ ሽልማት ጋር አድናቆት ጋር። ይሄ አሁን ኢትዮጵያውያንን ሊያስቆጣ ይችላል፣ ሊያበሳጭ ይችላል። ግን በቃ ዝም ብሎ ከመሬት ተነስቶ እንደሚሳደብ እብድ ከመቁጠር በስተቀር በቁም ነገር የምንወስደው ላይሆን ይችላል። ችግሩ ግን አለ፣ ከሞላ ጎደል አለ። በጊዜው በእርግጥ ብዙ ሰው ሀሳብ ሰጥቷል። እንደውም ሲበዛባት ቶሎ platform ስለዘጋችው ሀሳብ መስጠትም አልተቻለም። ከዛ በኋላ ግን አንድ ወንድማችን አውስትራሊያ የሚኖር ኢትዮጵያዊ ተመራማሪ ዶክተር ይርጋ 2020 ላይ በደንብ በሰፊው ስራዋን የሚያፈርስ ሌላ ትልቅ ስራ ሰርቶ በጃል የሚባል አሜሪካ ውስጥ በሚታተም ጆርናል ላይ አሳትሟል። መልስ ተሰጥቶታል።
Colonial Writing of African History በሚል ነው እንትኑ።
Afro Asiatic።
ርዕሱ ማለት ነው።
አዎ፣ ርዕሱ አዎ።
Colonial Writing of African History የሚል ነው ዶክተር ይርጋ ገላው። እሺ።
አዎ፣ እና ከበቂ በላይ በደንብ እና ምላሽም ሰጥተዋል እነሱ። ፕሮፌሰር ማይክል ክላይንም ይህም በዚህ ነው የተረዳ ነው፣ ይህን በዚህ ነው ያደረግነው፣ መጽሐፉን ያገኘ ነው ይሄ ነው የሚል ምላሽ፣ የማያመረቃ ምላሽ ሰጥተዋል። እንግዲህ ከዚህ ውጭ ባለው ደግሞ እንግዲህ ይቅርታ የመጠየቅ አዝማሚያ ማለት ነው። ግልጽ ባያደርጉትም ስራው ግን እነሱን መልሶ አንገት የሚያስደፋ ነው ያገኙት።
የእሱ አስተዋጽኦ ምን ነበረ?
እኔ በወቅቱ
ዶክተር ይርጋ ገላውንም በማገዝም ሊሆን ይችላል።
እውነት ነው። እሱ ቢናገረው
በዚህ ጉዳይ ላይ በቅድስት ወለተ ጴጥሮስ ላይ።
እኔም በወቅቱ አንድ ጽሁፍ አዘጋጅቼ ነበረ። እዛ እንትኑ ላይ ክፍት ያደረገችው platform ላይ የሚታተም፣ አጋጣሚ የማስተርስ ትምህርቴን ያገባደድኩ ነበረ። የሆነ ሆኖ ግን በቃ በጣም በአጭር ጊዜ ውስጥ ወዲያው ሲበዛባት ጊዜ ኢትዮጵያዊ ሁሉ ሲቆጣ ዘጋችው እና ያንን ማስተላለፍ አልቻልኩም። እና ዶክተር ይርጋ ይህን ሀሳብ እንትኑ በሚያዘጋጅ ጊዜ ያው በተደጋጋሚ በእርግጥ በእሱ አንደበት ቢነገር ነበረ ደስ የሚለኝ። በብዙ ተወያይተናል። ብዙ ሀሳቤን ሰጥቻለሁ። በስራውም ሁሉ ረክቻለሁ። እንግዲህ የሚቻለኝን የሀሳብ ድጋፍ አድርጌያለሁኝ።
መልካም ተመልካቾቻችን፣ እንግዲህ የዶክተር ይርጋ ገላውንም የ Colonial Writing of African History የሚለውንም ጽሁፍ እንደዚሁ ፈልገን ልናነበው እንችላለን። እንግዲህ አባታችንም በዚህ ጉዳይ ላይ የራሳቸውን እገዛ አድርገዋል ማለት ነው። ስለዚህ በግዕዝ መዛግብት ላይ ባሉታዊ መንገድም በጣም ተገቢ ባልሆነም የትርጉም ስራም የሐተታ ስራም እየሰሩ ችግር የሚፈጥሩ ሰዎች አሉ ማለት ይቻላል ማለት ነው። እንደው ወደ መጨረሻ ጥያቄያችን እንምጣና እንደው በአጠቃላይ የግዕዝ መዛግብትን በማጥናት ጉዳይ ላይ እንደው ለትውልዱ ምን መልእክት አለዎት?
ግዕዝ የኢትዮጵያ ቀዳሚ ብሔራዊ ቋንቋ ነበረ። ይህንም ማመን ይገባል። ስለዚህ ብሔራዊ ቋንቋ እንደመሆኑ መጠን ብዙ ትውልድ ሃይማኖቱን፣ ታሪኩን፣ ባህሉን ጽፎበታል። ይሄ በብዙ ትውልድ የተጻፈው ሰነድ ወይም መጽሐፍ የሚገኘው በግዕዝ ቋንቋ ነው። በቤተ ክርስቲያን ዕቃ ቤት ውስጥ ነው ተቀምጦ የሚገኘው። በሙዚየምም አለ ብለን መውሰድ እንችላለን። እስከ የአማርኛ ስነ ጽሁፍ እስከመጣበት እስከ አፄ ቴዎድሮስ ዘመን ድረስ የነገስታቱ አዋጅም ይሁን ትእዛዝም ይሁን መልእክትም ይሁን ውል ስምምነትም ይሁን ማንኛውም የኢትዮጵያ ወሳኝ ጉዳይ የተጻፈው በግዕዝ ቋንቋ ነው። ኦለንዶርፍ የተባለው የእንግሊዛዊ ተመራማሪ የኢትዮጵያ አጥኚ የነበረ ሰው ይህንን መስክሯል። እስከ 19ኛው አጋማሽ ድረስ የስነ ጽሁፍ ቋንቋ ግዕዝ ነበረ ብሏል። ስለዚህ የብዙ ዓመት ታሪክ አለን፣ የ3000 ዓመት ታሪክ አለን ብለን ስንል የዚህ ዘመን ሁሉ ታሪክ የተጻፈው በግዕዝ ቋንቋ ነው። ይሄ ጽሁፍ ደግሞ የሚገኘው በብራና መጽሐፍት ላይ ነው፣ በጥንት መዛግብት ላይ ነው። ስለዚህ ኢትዮጵያን ከስር ከመሰረቷ ታሪኳን ለማወቅ፣ ባህሏን ለመረዳት፣ ቀደምቶቻችንን ለመረዳት ለማወቅ፣ ወላጆቻችን እኮ ይሄን ሰርተዋል፣ ይሄን አድርገዋል፣ ይሄን አቆይተውልናል ብሎ አፍን ሞልቶ ለመናገር ታሪኩን በደንብ እነዚህን ማለት የግዕዝ መጽሐፍት በደንብ መርምሮ ማወቅ ያስፈልጋል። ታሪክ ዝም ብሎ በአቦ ሰጡኝ ከመሬት ተነስቶ አይጻፍም። ወይም ደግሞ ገሌና ገሌ እንዲህ ብለው ነገሩ ተብሎም አይጻፍም። ማስረጃ ያስፈልጋል። የሚያሳምን ነገር ያስፈልጋል። የአርኪኦሎጂ ምርመራዎች የሚያረጋግጡት ሆኖ ነው እያገኘ ነው ያለ ነው። አሁን በየጊዜው የሚዘገቡ የአርኪኦሎጂ ምርመራ ውጤቶች የሚያስረዱን በግዕዝ መጽሐፍቱ የተጻፉት ጽሁፎች ሁሉ እውነተኛ መሆናቸውን ነው። ንግስተ ሳባ Legend of Ethiopia ነው የሚሉት ነጮቹ። ይህንን የሚያስተጋቡ ኢትዮጵያውያንም አሉ። ይጽፋሉ፣ ያስተምራሉ፣ ይናገራሉ። Legend ነው፣ አፈ ታሪክ ነው ብለው ምንም ማስረጃ የለንም። መጽሐፍቱ ግን ይዘው ተገኝተዋል። ከብዙ ዘመን በኋላ ግን መሬት ሲቆፈር ተገኝቷል ማስረጃው። ንግስቲቱ በሕይወት እንደነበረች፣ ቤተ መንግስት እንደነበራት የሚያስረዳ ተገኝቷል። ለምሳሌ እኛ በስድስተኛው ክፍለ ዘመን ወደ ኢትዮጵያ የመጡ ቅዱሳን ከዘጠኙ አንዱ በተለይ አባ ገሪማ በዛ ዘመን ወንጌል በግዕዝ ቋንቋ ጽፈዋል ብላ ቤተክርስቲያን ስትናገር አይ ምንም ማስረጃ የለንም፣ ነጩም እዚህ ያለውም ሰው እንዲህ ነው ሲል የነበረው። አሁን የዛሬ 4-5 ዓመት ግን ተረጋግጧል።
በ carbon dating ተረጋግጧል። የመጀመሪያው የትርጉም ስራ
የ1600 ዓመት የስነ ጽሁፍ ታሪክ እንዳለን ማሳመን ችሏል። ምስክር ተገኝቷል ማለት ነው። ስለዚህ ቋንቋውም በደንብ ሲያበቁ እነዚህ መጽሐፍት ማጥናት መመርመር ያስፈልጋል። በተለይ በታሪክ ትምህርት ላይ፣ በባህለ ሕዝብ ወይም በባህል ጥናት ላይ የተሰማሩ ባለሙያዎች እነዚህን መጽሐፍት ሳያዩ፣ ሳይመረምሩ፣ ሳይረዱ ታሪክ እንጽፋለን ባይሉ ጥሩ ነው። ታሪክ ተረድተናል ባይሉ ጥሩ ነው ባይ ነኝ እኔ።
መልካም። አባታችን አባ ኅሩይ ኤርሚያስ እንግዲህ በሚዲያችን አክብረውን መጥተው ይህን ያህል ሙያዊ የሆነ አስተያየት ስለሰጡን እግዚአብሔር ይስጥልን፣ እናመሰግናለን። ተመልካቾቻችን የሀሰሳ ሚዲያ ነው። ይህ የሀሰሳ ሚዲያ ነው። እንግዲህ ከአባታችን ጋር ያደረግነውን ቃለ መጠየቅ በተለይ በግዕዝ መዛግብት ላይ ትኩረት አድርገን ያደረግነውን ቃለ መጠየቅ በዚህ እንጨርሳለን። እናመሰግናለን ስለተከታተላችሁን። እግዚአብሔር ይስጥልን።